ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው።
አይ ቶማስ አሁን ስሙን ከቀየረ አላውቅም። በፊት ግን ቶማስ በሚባል ስሙ 11ኛ እና 12ኛ ክፍል አዳማ ላይ ጎሮ ትምህርት ቤት አብረን ተምረን ነበረ ከዚህ ልጅ ጋር። እና ያኔም ስናውቀው ጴንጤ ነበር። እኔ ሙስሊም ነበርኩ ምናምን ይለን ነበር። እና እስቲ ቁርአን ቅራልን ሙስሊም ከነበርክ ምናምን ስንለው አያውቅም ቁርአን፣ ምንም ነገር ስለ እስልምና የቱንም hint የለውም። እኔ ኡስታዝ ለመሆን ነበረ ፍላጎቴ ምናምን፣ ምንም ነገር አያውቅም ነበረ ስለ እስልምና ያኔ ራሱ ማለት ነው። እና አሁን ትንሽ ቁልሁወላሁ አሐድን ቀርቶ አውቆ መጣና ለማሳመን ማለት ነው። ቢያንስ ስትቀደድ ሚዲያ ላይ ወጥተህ እንደዚህ ውሸት ስታወራ የሚያውቅ ሰው እንዳለ አትርሳ። የድሮ ቶማስ የአሁኑ ጋዲሳ ሁሴን አቡበከር እንደሱ አይነት በጣም ብዙ አሉ። እስልምናን ለማንቋሸሽ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ክብራቸውን የሚነካ በጣም ብዙ ስድቦች ምናምን እየተሳደቡ ያሉ፣ ግን አንዳቸውም ተሳክቶላቸው እስልምና አልጠፋም። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ሙሐመድ የሚባለው ስም በዓለም ላይ በብዛት አንደኛ ነው። እንደነሱ ቢሆን ኖሮ እስልምና ጠፍቶ ነቢ ሙሐመድም ሰለላሁ ዐለይሂ ወሰለም ስማቸውን የሚያነሳቸው ጠፍቶ ነበር። ግን አልሐምዱሊላህ እሱ ከላይ ያለው አምላክ ነው የሚጠብቀው። የፈጠረን አንዱ አላህ፣ ሃይማኖቱንም የፈጠረው አላህ ነው የሚጠብቀው እና አትልፉ ለማለት ነው። ጋዲሳ ሁሴን አቡበከር ደግሞ ለምን block አደረግከኝ? ቶማስ የቃሲም በፊት የአባት ስም ቃሲም የነበረው ለምን block አደረግከኝ? እንደምንም ብላችሁ አድርሱለት ይሄንን ቪዲዮ።
ጥቅስ ምናምን ስጠቅስ ስከራከር አለ። እኔ ብቻዬን አይደለም የምከራከረው፣ ከኔ ጋር ያለ የሆነ አካል አለና እንደዛ ነው፣ የሆነ መንፈስ አለ ምናምን አለው። እና ምንድነው ያ መንፈስ ሲለው አላቅም ብቻ ተኝቼ ምናምን ጠዋት አዛን ምናምን እጸልያለሁ በጠዋት አለ። እና ጠዋት ሲጸልይ ራሴን የማገኘው እንትን ጋ ነው አለ። ምንድን ነው የሚባለው ነገርየው?
አልጋ ስር።
አልጋ ስር ነው የማገኘው።
በር ምናምን አካባቢ።
ምንድን ነው ይሄ ነገር ይለዋል ይብሮ፣ መንፈስ ቅዱስ ነው ይላል አለ። ምን አይነት ያው ምን አይነት መንፈስ ነው ብሎት አሁን እዚህ ጋር ደግሞ ወደ ምን እየመጣ፣ by the way ወላሂ reality ውን የተናገረው አለ። በጣም ምርጥ ሰው ነው። ከዛ እዚህ ጋር ደግሞ የሚያስቀው ወዴት ይመጣል መሰላችሁ? ከዛ ደግሞ ወደ ሴቶች ይመጣል። አዳምጡት እዚህ ጋር። እሺ ማሚ ቆይ ቀጥሉ።
ችግር ወጣቶች ችግር ነው። አሁን ወጣቶች ፕሮግራም ላይ ጸልዬ አውቃለሁ። እግዚአብሔር ብቻ ፈጣሪ ብቻ ምንም የምናገረው ነገር የለኝም።
አይ ጥሩ ነው ማሻአላህ። የምልህ ዋናው ነገር እውነትን ማወቅ።
ወይ እዚህ ጋር አንተ ስለነበርክ በቦታው ምንድን ነው expression ኑ? አሁን ስለ ሴቶች ደግሞ አወራና ለወጣት ሴቶች ጸልዬ አውቃለሁ ምናምን አለና ምንድን ነው ሀሳቡ? እዛ ጋር የሆነ ነገር በልና ከዛ
በሚለው ነዋ። ያው አንተ ደግሞ አይገባም እንዴ አቡኪ፣ ግዴታ እንደ ዘዳግም 23 መናገር አለብን እንዴ ነገሮችን? እና እንደዛ
አስቸጋሪ ነው አለ። ለወጣት ሴት ደግሞ መጸለይ አስቸጋሪ ነው አለ። ኢብሮ ሰምተዋል? እንዴት እንደሳኩኝ ማለት ነው። በቃ እዛ point ላይ ያው ታውቃለህ፣ እግዚአብሔር ይቅር ይበለኝ አለ። ቀጥሎ።
መኃልየ መኃልይ ዘሰለሞን ነው። በቃ መኃልየ መኃልይ ዘሰለሞን ምዕራፍ 5።
በቃ ኢብሮ እዚህ ጋር ጨርሰናል። እና ምንድነው ካሁን በኋላ መሰለህ ምናልባት ከፈለክ 41ኛው ደቂቃ አካባቢ ላይ እንዴት ሽንጡን ገትሮ እንደሚከራከር ይስሙትና ከዛ ኢንሻአላህ ወደ ስልክ እንሄዳለን። ከዛ ሀሳቦችን እናነሳለን ኢንሻአላህ። ሰው አታስገቡ፣ ሰው እንዳታስወርዱ። እኔ አስገባለሁ፣ መውረድ ካለበት እኔ አወርዳለሁ። እያስወረዳችሁ ነው፣ እንትን አትበሉ። ማሚ ሰላም ወበረካቱ ብያለሁ። ኢብሮ ቀጥል።
እሺ ምንድነው ያው ከዛ በፊት ያንን እንትን እስቲ አሁን ቪዲዮ ከቻልክ አድርግና እሱ መጨረሻ ላይ አስደምጣቸዋለሁ። ሰውም እንትን እንዳይል ቪዲዮ ክፈትና ስልክ አውጣና ደውል። አንዴ አንዴ ደውል አቡኪ፣ ቪዲዮ ክፈትና።
Normally ቆይ ሌላ ስልክ አንዴ ሊያዝና፣ ምክንያቱም ይሄ እንትን በደንብ አያሰማም። ይሄ ስልክ ሌላ ስልክ ሊያዝና አንዴ እንደውላለን። እሺ።
አይ ሌላ ሰው ሆነ ነው የምታወራው ያው እና እንዴት እንደምታወራ እንግዲህ አንተ ታውቃለህ። ኢንሻአላህ። እና ልጁ እልም ያለ አጭበርባሪ ነው። አንዴ ቪዲዮ ልክፈትና እኔም ላሳያችሁ አንዳንድ ነገሮች። ያው ይሄ በጣም ይገርማችኋል። ያው block አድርጎኛል። Anyways block ተደርጌያለሁ እኔ ይታያችኋል። ያው ብርቱካን የሰጠችኝ ነው ስልኩን ብዬ ያዝኩት። Block ነኝ፣ long time no see ብሎ አስቀምጧል።
ሁለተኛ ደግሞ ያው የዚህን ሰውዬ ስም ስልክም ሰጥቶኛል። የዚህን ሰውዬ ስልክ ሰጥቶኛል። ከፈለጋችሁ ውሰዱለት። ያው ስልኩንም ሰጥቶኛል። ሌላኛው ቆይ ደግሞ እሺ፣ አንድ ነገር አለ። እሺ፣ ሌላኛው ምን መሰላችሁ? ያው account ኡ ላይ በቀጥታ ስገባ በቃ ሙግት ስላቃተው ዝም ብሎ አንዳንድ ቪዲዮዎች የላከልኝ የኔን ሙሉ ነገሮች በጣም ብዙ ፋይል ነበረ። በነገራችን ላይ የኔ ድክመት ነው አለመያዜ። እሱም ይልክልኝ ብቻ ነው የቀረው። የሱን የኔን አጥፍቶ ከነ የሱን ብቻ አስቀርቶ ነው ያጠፋቸው ሁሉንም ነገር። ጥያቄዎች ናቸው። ጥያቄውንም አልሐምዱሊላህ እሱ በሰጠኝ መሰረት ብዙ ፋይሎች ሰርቼበታለሁ እና ምን አለፋችሁ ያ ጀማ በቃ ምን ያለፋችኋል? ምንም የሚያለፋ ነገር የለም። ልጁ በዚህ መልኩ ነው እንግዲህ ሰውን ሲያጭበረብር የነበረው ማለት ነውና ሌላ ምን አለ መሰላችሁ? ያው የእሱ ስልክም እንዳ አጭበርብሬያችሁ እንዳይመስል ያው ስልኩም አለ። አሁን ልንደውልለት ነው። አቡኪ ደውል አንዴ፣ እንደውል ይደውል አንዴ ስልኩ። አለዛ አንድ ሰው ሌላ ሰው መደወል የሚችል ሰው ካለ አንተ ካልተመቸ ይመቻል። በእርግጠኝነት ይንገሩታ፣ እኛ ምን ቸገረን?
እሺ ኢብሮ።
አቤት።
ላስመርጣቸው 509 ሰዎች አሉ። ምን እንዳናግረው ትፈልጋላችሁ? ስለምን እናወራው? Even መጨረሻ ላይ ጥያቄዎቹን እናስተናግደዋለን። ታዳምጣላችሁ ምን ያህል እንትኖች እንደሆኑ ማለት ነው። ግን እስቲ ሀሳብ እስቲ ስለምን እናውራው? ምረጡ። እኔ እንደተመቻችሁ አድርጌ አወራለሁ።
አብዱል ከሪም ይምረጥ።
ስልክ ካነሳ
ተንኮለኛ ነው አብዱል ከሪም፣ ተንኮለኛ ነው አብዱል ከሪም ሲምረጥ።
ስልክ ካነሳ ነው።
ኢብሮ ይምረጥ።
መገባበዝ ካነሳልን እንሞክራለን።
ዝም ብለህ አናግረው አቡኪ፣ አናግረው ዝም ብለህ።
ዝም ብሎ ማናገር ምንድን ነው? እኔ point ከሌለው ለምን አወራዋለሁ?
እኔ ወላሂ ለእኔ አያነሳልኝም እንጂ ማለት ነው። እኔ ያሳይ ነበር እንዴት እንደማወራው። እኔ አያነሳልኝም። ያው ስልክም block ሳያደርገኝ አይቀርም።
ምን point ኦችን ላንሳ ነው? ምን point ኦችን ላንሳላችሁ?
እንትን ነኝ በለው እስቲ። በቃ ሰሞኑን ትንሽ ጥያቄዎች ነበሩብኝና አንድ መንገድ ላይ ካገኙኝ ሰዎች መካከል አንደኛው ነኝ እና ወንጌል ስሰብክ አግኝተኸኝ ነው ምናምን ምናምን በሚለው አዋራው።
ወይ ከድርጅት ነው በለው። ሰላም አለይኩም።
በቃ ስለ እሱ ሁኔታ አወራዋለሁ። አይ ነው ስለ እሱ ሁኔታ አወራዋለሁ። ታዳምጣለህ
ወይ ስለ ብር አውራው፣ ስለ ብር።
ማን ነው አቡኬ?
ሰላም አለይኩም ማሚ፣ ምን አልከኝ?
ወአለይኩም ሰላም ወራህመቱላህ። አንድ ከዛሬ እህታችን የሆነ ደውላልኝ ነበር ከአዲስ አበባ ዱባይ ሀገር ነበረች እና
ኧረ violation አለኝ።
ቴሌግራሙን አጥፋው አጥፋው። ቴሌግራም ነው እሱን እያሳየ ስለሆነ ነው። አዎ ዝጋው። እኔም ጋር አምጥቶልኛል። አዎ ቀጥል ማሚ።
አዎ እና ዛሬ ደውላልኝ ስለ ልጁ በጣም እየነገረች ነበር እና ሰልም ያለው ብሏት እናት አባት የለኝም ተቸግሬ ያለው ምንድነው ይሄ ቤት ኪራይ የምከፍል የለኝም ብሎ ሲያለቃቅስባት አንዴ 11 ሺህ ብር ላኩለት አለችኝ፣ አንዴ ደግሞ 7 ሺህ ላኩለት አለችኝ። እና ቀጥሎ እያለኝ እያለኝ በኋላ ላይ አንቺ ብቻ ነሽ መልካም ሰው፣ አንቺ ማግባት ፈልጋለሁ አለኝ። እና ዛሬ ነው
አስቀምጣቸዋለሁ። በቃ point እኔ ራሴ point ኦችን አሉ አይምሮ ላይ እነዛን አነሳለሁ። መጀመሪያ እስቲ ሰለምቴ አጠቃላይ አናነሳና ከዛ መጨረሻ ላይ ደግሞ ምንድነው የምናደርገው? ከእስልምና ከወጣ ጥያቄዎቹ ምንድናቸው የሚሉትን ጥያቄዎች ደግሞ ትሰሙትና እንስቃለን ትንሽ፣ ለዛ መልስ እንሰጠዋለን ኢንሻአላህ። እሺ ኢብሮ ስልኩን ካነሳለን ነው እንግዲህ ዱዓ አድርጉ። Text አድርግልኝ ስልኩን አንዴ ኢብሮ።
Text እሺ፣ ኮፒ ላድርገው አንዴ። ኮፒ ላቡኪ። እሺ ያውና እዚሁ ጋር አድርጌዋለሁ አቡኪ።
ቴሌግራም ስላሳየህ መሰለኝ።
ቴሌግራም አዎ፣ ለዛ ነው violation ያለኝ።
እሺ፣
አድርጌልሃለሁ አቡኪ።
የጌታ ሰዎች 250 60 ምናምን የጌታ ሰዎች ጸልዩ እንዲነሳ። ካልተነሳም እንግዲህ አልተነሳም ነው። እሺ 09 ቆይ ቪዲዮ እናብራና ቪዲዮ እናብራና እንመለከታለን።
Violation ምን ሆኖ ነው? በቃ ቪዲዮ መክፈት አልችልም። አንተ
አዎ፣ እንትን እስቲ እንትን አድርጉለት፣ copy link አድርጉለት፣ ሪፖርት
Copy link አድርጉልኝ እስቲ account ኡን።
አዎ፣ copy link አድርጉለት። እኔም ጋር እያመጣ ነው። እሺ።
ወይኔ።
ቆይ ወደዚህ ላድርገውና በትልቁ ልሁንና እኔ ቪዲዮ እሺ፣ ይሄንን ሪሙቭ እናድርገው። ዛህሩን አስገቧት። ኢፌክቱን ሪሙቭ እናደርገዋለን በአላህ ፍቃድ። እሺ። እሺ፣ ቆይ ልደውልና ከዛ እንትን እናደርገዋለን። 09 38 25 16 38። ስልኩን ከፈለጋችሁ እንትን በሉለት፣ ደውሉለት። እሺ።
ስልኩን አታውጣው።
እሺ፣ ደግመን እንደውላለን። እየተነሳ አይደለም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ
ሶስተኛችን ከዛ መጨረሻኝ አሳያቸዋል። ምናልባት የኛ effect መሰለኝ ማንሳና አውራ ችግር የለውም። መሸ እኮ ተኝተውም ሊሆን ይችላል፣ ግን ሰው መበጥበጥ እንዳይሆንብን በቃ።
አቡኪ አቡኪ፣ በእኔ ቦታ አንድ ሰው ላስገባ ነው። እሺ ይቅርታ አፎን።
ስለዚህ ምንድነው ያጀማ ኢንሻአላህ እሱ ወደፊት የምንመለከተው ይሆናል። Point ኦችንም እንትን የምናነሳ በሙስሊሞች ነገር ይቅርታ ብሎ ይቅርታ ለመጠየቅ ሞክሯል። Just እንደ ያን ግን እኛ ከቀን አድርገን አንቆጥሮም። ኢብሮ የመጨረሻ point አንሳ፣ ካልሆነ ደግሞ ኢንሻአላህ የምናደርገው ነገር then what የሚለው ሀሳብ ላይ አብዱልከሪም ትጀምርና ኢንሻአላህ ሀሳቦችን እናሰፍራለን።
አይ በቃ አቡኪ ምንም የምለው ነው፣ ሽንቱን ገትሮ ነበረው ነገር አስፈላጊ ከሆነ እናስደምጣቸው። ማዳመጥ ይፈልጋሉ ወይስ እንዴት ነው? ደቂቃ ምናምን ዝም ብለን እናስደምጣቸው።
የተወሰነ ቢደመጥ የተሻለ ጥሩ ነው።
አይ እሺ፣ ያው ልጁ እስቲ እሺ ስልኬን ሰልጉ መስጂድ ነው የሰገደው record እያደረኩት መሆኑን አላወቀም እና እሱ ብቻ ብልጥ፣ ማንም ብልጥ የለም በዚህ ዓለም ላይ። ይሄ ሁሉ ነገር ማድረግ ሰላት even ሰላት ላይ ራሱ record ላይ ነበርና አዳምጦ አሁን እንግዲህ ውዱ አለህ ወይ ብዬው ነበረ። አዎ ውዱ አለኝ ብሎ ነው ቀጥታ የገባውና imagine እንግዲህ አሁን ከዚህ በኋላ የሚያወራውን ነገር ተመልከቱ።
አዮናስ ነው aion ማለት ነው። አሁን እኔ aion ብዬ age ብዬ እጽፍልሃለሁ ከፈለክ አሁን ዘመን ብዬ እና በስሜ
ቆይ ከዚህ ጀምሮ
እና ከራሴ እንደማላወራ ልነግርህ ነው። ይኸውልህ ቶስ ምን አለ? ይኸውልህ እዚህ ጋር ይመጣና he made ይላል። ይኸውልህ he made፣ made ማለት ምን ማለት ነው? Made ማለት ማድረግ ነው አይደለም?
Yes.
አይደለም ነው። አሁን ከፈለክ ማየት እንችላለን። በአማርኛ ትርጉሜ ላሳይ እችላለሁ።
ችግር የለም።
እሺ፣ ዘመናትን ይኸውልህ ባደረገበት ነው የሚለው Bible ኡ ማለት።
ቆይ ቆይ አንዴ አንዴ፣ እሺ ይቅርታ፣ ቆይ እዚህ ጋር አይደለም point ኡ። ቆይ አንዴ አዳምጡ አንዴ።
ከግሪክኛ
መጽሐፉ ተሳስቶ አሳቀኝ። እዛ ጋር Bible ኡ ራሱ ይጋጭ ይሳሳታል የሆነ ሰዓት።
አዎ እሱን ነው እኮ፣ እሱን ነው ዘፍጥረት ላይ ምናምን ያለውን የፈለግኳት። ቆይ። እሷን ነው እና የኤፌሶንን የጠቀሰበትን ፈልጋታለሁ።
ያ ግን አቅንትናቸው በጣም ደካማ ነው። ወይ ንቃተ ህሊናቸው እኔ ሰዎች የደከመ ንቃተ ህሊና ያላቸው ሰዎች ናቸው። በጣም አስቆኛል ሳዳምጠው ነው። እስቲ ትንሽ እናዳምጠውና ወደ point ኣችን እንሄዳለን።
ሁሉ ወራሽ ባደረገው ደግሞ ዓለማትን አይልም። አሁን ችግሩ እዚህ ጋር ነው። አዎ ኤሎሂም ማለት ነው ማለት ኤሎሂም ማለት አማልክት ነው። እዚህ ኤሎሃ ማለት የአምላክ አምላክ ማለት ነው። ኤሎሃ ማለት ኤሎሂም ሲሆን ደግሞ አማልክት ይሆናል። አሁን ይሄንን ይይዘው አማልክት የሚለው በዚህ ስላለው ነው ላይ እና ይሄንን አይሁዳውያን በዚህ መልክ አልተረዱትም። አንደኛ ስህተታቸው ይሄ እነ ሙሴ መጽሐፉ ሲወርድላቸው እንደዚህ አልተረዱትም። የመጀመሪያው ነገር ምናልባት የምታውቅ ከሆነ ማለት ነው ታውቀዋለህ።
አሁን ስለዚህ በዚህ ዙሪያ አሁን እኔ የማውቀው ዘዳግም ምዕራፍ 4
ምዕራፍ 6 ቁጥር 4
እስራኤል ሆይ ስማ፣
ያህዌ ኤሎሃዩ ያህዌ ኤኻድ ይላል። እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ስለዚህ ነው የተባለው ነው ተብሎ ብዜት የለም።
ብቻ። አሁን by the way እዛ ፍጥረት ራሱ እግዚአብሔር ሰማይና ምድር ፈጠረ ብሎ ሰው ጋር ሲል ወርደ እንደ መልካችን እንፍጠር ይላል።
አዳምጡት ብቻ። አሁን እኮ ሰልሟል ልጁ እና like normally በቃ ኢብራሂም ምንም አያውቅም፣ በቃ አልተረዳም ማለት ነው። እና እኔ ምንም የምረዳ ሰው አይደለሁም። እሱ ምን እያለኝ ነው? ዘዳግም ላይ እስራኤሎች ስማ አምላካችን ያህዌ አንድ ያህዌ ነው የሚለውን ነው ስለው በቃ ሊያስረዳኝ የሚችለው አንድ እና አንድ መንገድ ምንድን ነው? አይ ይጋጫል ብሎ ነው ማስረዳት ያለበት። በቃ እዛ ላይ እንፍጠር ይላል የሚል እያለ ነው። እሺ እንቀጥል።
ያ ማለት እዚህ ጋር አሁን ራሱ ተጋጭቷል። ለምን ብለህ ብትጠይቀኝ እዛ ጋር እንፍጠር ስለው ሰማይና ምድር ኑና እንፍጠር ማለት ነበረበት። እዚህ ጋር ሆኖ
አይ እንፍጠር አይልም ሲጀመር ላሳየህ የሚገርም ነገር እንፍጠር ምዕራፍ 1 ቁጥር 26 ላይ እንፍጠር ይልና ከዛ በኋላ ችግር ይመጣል ራሱ። ምዕራፍ 1 ቁጥር 26 ላይ ይሄ እንፍጠር ይላል ይሄኛው ማለት ነው።
በቃ ምን አለፋችሁ እየተከራከረኝ ነው። በቃ አሁን ጊዜ ከምንፈጅ ኤፌሶንን ያመጣልኛል ምናምን በቃ በሱ ተፈጠረን ምናምን በቃ ከነ እሱን ሙግት ገባን። ጭራሽ የሚገርማችሁ ሙግት ገባን። ምን አለፋችሁ በቃ ይሄ ይለቀቅላችኋል ቴሌግራም ላይ ምናምን ሙሉ 30 48 ደቂቃ ነው፣ 48 ደቂቃ ከምናምን እና ይሄን ይመስላል። ለማንኛውም አቡኪ በቃ አብዱል ከሪም ይቀጥል መሰለኝ ከዚህ በኋላ ኢንሻአላህ። ግን እኔ ለሴት እህቶቻችን ምክር አለኝ፣ መጨረሻ ላይ እመክራለሁ ኢንሻአላህ። በጣም ትልቅ ነገር ነው ያለው። ቀጥሎ በቃ አላችሁ አብዱል ከሪም።
አጠገቡ የለም መሰለኝ። ትንሽ ልቀ እኔ ላውራና
የሚፈለገው እንዴት ነህ? ሰላም ነህ?
ሰላም አለ።
ሰላም አይደለ?
ለምን ነው የፈለከኝ?
ተረጋጋ መጀመሪያ። ምን ሆነህ ነው?
ለምን ነው የፈለከኝ ነው ያልኩህ።
እንዴ ለምን አትረጋጋ መጀመሪያ?
ለምን ነው የፈለከኝ? የፈለከኝ ነገር ንገረኛ። ለዛ
እኮ አትረጋጋ መጀመሪያ። ሰላምታ ተለዋውጠን እንዴት ነህ ሰላም ነህ ብዬ ከዛ እናወራለን።
አናወራ በቃ ይመች።
ቆይ ቆይ አንዴ እንዳዘጋው ቆይ አንዴ፣ ኧረ ተረጋጋ ተው።
በቃ
ያጀማ አይቶት emoji ልኮልኝ ነው የደወልኩለትና ይህ በቃ በጣም ደንግጧል። እንደዛ ነው በቃ ያው ላስደምጣቸው ነው። Emoji ልኮልኝ ነበረ መልሼ የደወልኩለት በቃ አውቋል ሀሳቡን። እንደዛ ነው። ያው አህለል ባጢሎች እንደዚህ መሆን አለባቸው። ያ ነው የሚፈለገው ነገር።
አንዴ ድገምለት።
አይበቃ
አንዴ ድገምለትና ለማንኛውም live ላይ ነህ ናና አውራ በለው ና ይቅርታ ጠይቅ በለው ጥራው ቁም ነገር።
እሺ ደግሜ እደውልለታለሁ።
አዎ ደውልለትና ና ኢብራሂም ይጠራል በለው። ዝም ብለህ ና ኢብራሂም live ላይ ነው ና ብለዋል በለው።
እሺ እያዳመጠህ እኮ ነው እያዳመጠህ
እኮ በቃ እና ብርህም አይዞ ብርህም ይመለስና ብርህንም እንሰጣለን። ያ በቃ ልትወስደው የነበረውንም ብር በቃ ከአፌ ያስጣልኩንም በጣም ይቅርታ በቃ ችግር የለውም እና አዋተን እንሰጣለን ምናምን ትለዋለህ። ጥራው ችግር የለውም። እስቲ ለማንኛውም
የደወልለት ነው እንደግማለን።
Block አድርጓል።
ባጢል ያለበት ሰው ሁሌ ሊያፈር ይገባዋል። እሺ ወላሂ ማፈር አለበት። እንደዚህ ሰላም ሰላም ነው ሰላም አይደለም ማለት ይሄ ነው እኮ የሚፈለገው እንዴ።
Block አረጋ።
ቆይ እስቲ እስካሁን ምንም አላሳየኝም። ካረገኝ አረገኝ፣ ካላረገኝ እንቀጥላለን።
አረ warning እያለኝ ነው ያጀማ፣ warning።
ሪፖርት እየተደረግክ ነው። እንትና አድርጉለት ማሪዮ።
Copy link አድርጉልኝ።
Copy link አድርጉ። እሺ፣ እየገባችሁ ኢብሮ ጋር ያጀማ ሪፖርት እየተደረገ ነው።
የደወሉላቸው ደንበኛ
እሺ፣ አንድ እንደውላለን፣ ከዛ ይበቃናል።
አረ report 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 ተደርጎብኛል። አንዴ
እኔ ጋር እያሳየኝ ነው ያንተን። ስለዚህ እንትን አድርጉ፣ እኔም ጋር እየገባችሁ አድርጉ። የ15,000 ሰው እኛ ላይ እንዳያስተምር ሪፖርት ማድረግ ላይ።
የደወሉላቸው ደንበኛ መስመር ስለተያዘ
ይበቃናል። ኢብሮ ኢንሻአላህ ወንድሞችን follow ያላደረጋችሁ በዛው አብዱልከሪምንም ኢብሮንም እውነት መጣንም ዛህሩንም እነ ኡስታዝንም follow እያደረጋችሁ ያው እንዲህ ተደርድረውላችኋል። ከዛ በቃ ወደ ሀሳባችን እንግባ። I think እንደዚህ ነው የሚፈለገውም ነገር ይሄ ነው። አልሐምዱሊላህ ውሸትን የያዘ ሰው ሁሌ ያፍራል። እውነትን የያዘ ሰው ደግሞ እውነት ሁሌ አሸናፊ ናትና የማናፍርበትን እውነት አላህ የሰጠን ጌታ የተመሰገነ ይሁን። ያንን ነው የምለው። ሌላ ምንም የምላችሁ ነገር የለም። አብዱ እስቲ ብዙ point ኦች ይኖረዋል በደንብ ስላዳመጥክ። ከዛ ኢብሮ ደግሞ ሀሳብህን ታነሳለህ።
ሁለተኛ ደግሞ ሱራ 779 ላይ ولقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎች
ይህ ሱራ ግን እስካሁን አላገኘሁትም። ኢብሮ ጠቁሙኝ እስቲ።
ኧረ በአላህ።
ولقد
ቀጥል ቀጥል። ይቅርታ በቃ አይ አጋጣሚ ስከፍተው ለካ እንትኔ ክፍት ነው mic ያላወኩም። ቀጥሉ ቀጥሉ።
በጣም ይህን አሰማዋለሁ ብዬ ነበረ። ጀዛከላህ እና ولقد ذرأنا አይደል? እሺ።
ልክፈተው አንዴ ቆይ እስቲ አዳምጡ። በአላህ።
ክፈተው ክፈተው ይብሮ።
ሁለተኛ ደግሞ ሱራ 779 ላይ ولقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎችም ከጋኔኖችም በእርግጥ ለጀሃነም ፈጠር።
ኧረ ቢስሚላህ ولقد ذرأنا።
ሁለተኛ ደግሞ ሱራ
እሺ እንግዲህ አላህ እንግዲህ ያው ተዝናንታችኋልም ትምህርትም ወስዳችኋል ብዬ አስባለሁ። ዋናው ዓላማ ትምህርት መውሰድ ነው። እሺ እና አሁን ደግሞ የምንወስደው ትምህርት ያው ከአሁን በኋላ ያለው እኛ ላይ የሚቆይ ስለሆነ በደንብ አዳምጡ። ይሄ ከአሁን በኋላ ያለው ላይ ትኩረት አድርጋችሁ ለማዳመጥ ሞክሩ። ማይም ኢንሻአላህ እንትን ትቀጥላላችሁ። አብዱልከሪም ያው ትልቁ ላይ አድርጌያቸዋለሁ። Follow እያደረጋችሁት እሱ ሀሳቡን ያስቀምጥልናል። አብዱልከሪም አሁን ሀሳብን ምን ላይ ታስቀምጥልናለህ አንተ? ቆይ ከአብዱልከሪም ግን በፊት ፋፊሻ ላውራ እያልሽ ነበረ ቅድም እና ረስቸው ነው። ሀሳብ ካለሽ መቀጠል ትችያለሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ሀሳብ የለኝም፣ ግን ገርሞኝ ነው። ለምንድን ነው እንደዚህ የሚያደርጉት? ማለት እምነታቸውን ከመውደዳቸው አንጻር ነው ወይስ እስልምና ጥላቻ ስላላቸው ነው? ይሄን ሁሉ ርቀት ሄደው እንደዚህ በዚህ መልኩ ሊቀጥፉ ራሳቸውን እንትን እያስመሰሉ ራሳቸውን እየቀየሩ እንደዚህ ማድረግ ደረጃ የሚደርሱት ምንድን ነው ፍላጎታቸው? በሀሳብ መሞገት ሳይችሉ ምንድን ነው የሚፈልጉት ነው እኔ ግራ የገባኝ ማለት ነው። ማለት በጣም ይገርማል ወላሂ። ምንድን ነው ፍላጎታቸው? ያኔ እነሱ የሆነ ሰው እኮ እንደዚህ በዚህ ልክ የሚያስመስሉት እምነታቸውን ከመውደዳቸው አንጻር ነው። በጣም ይገርማል ወላሂ። እና በጣም ገርሞኝ ነው።
አዎ ጀዛኪላ ጥሩ point ነው ያነሳሽው። የሚገርም እኮ ነው። ያ የዛ ስለዛኛውም ልጅ አላወራንም እና ስለዛ ልጅ ደግሞ ገና ልናወራ ስንል እህታችንን መታለች። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ ያጀማ?
አልሐምዱሊላህ። እንዴት ነው? ሰላም ነው?
አለን አልሐምዱሊላህ። ያው ስለ እነዚህ ሰዎች እየተወራ ስለሆነ ልግባ ብዬ ነው።
አዎ፣ ያ እንዴ ያው ቦታ ላይ አድርገንሻል። እንግዲህ I think point ሀሳቦች ስለሚኖርሽ ሀሳቦችን አስቀምጭና ኢንሻአላህ የመፍትሄ ሀሳቦች ላይ አብዱ ይቀጥላል።
እሺ፣ አሁን እነኚህ ሰዎች ምን መሰላችሁ? ሁሉም ለብር ብሎ ነው። ሁላቸውም ገንዘብ ለማግኘት ብሎ ነው እንደዚህ የሚሆኑት። አሁን እኔ በቶማስ በሰራሁት፣ ቶማስ ያደገው በዩኤስአይዲ ገንዘብ ነው ያደገው፣ በእርዳታ ገንዘብ ማለት ነው። እና ከታች ጀምሮ በዛ ነው የሚያድጉት። ቢዋሹም ምን ቢሉም በውስጥም በኩል አውርቶኛል እና በቃ ሲመልስልኝ የነበረው በጣም በቃ ስድቦችና እንዴት ነው እንዲህ ነበርሽ እንደዛ ነበርሽ ነው እንጂ አንድም በሃይማኖቱ በኩል አርግቶ ሊከራከልኝ አልፈለገም። ያ ማለት ደግሞ በቃ ማንም ሰው ለገንዘብ ብሎ ምን እንደሚያደርግ ነው የሚያሳየው። እና እንደዚህ እየወጡ እንዲህ ነበርኩ ሙስሊም ነበርኩ ምናምን የሚሉትን ሰዎች በአጠቃላይ በቃ ሁላችንም ተረባርበን ነው በቃ ልካቸውን ልናስገባ የሚገባው። በውሸት የትም እንደማይደርሱ ያውቁታል። ልክ እንደዚህ ነው ምናምን ሲባሉ ደግሞ እኛ እንደዚህ መቻልን። ስለዚህ እንደዚህ እያመጣ ማዋረድ አለብን እነሱን። እሰማሉ አይደል? አልተቆራረጠም።
በደንብ ትሰሚያለሽ።
አዎ። እና እንዳልኳችሁ ነው፣ ሁሉም ሰው ለገንዘብ ብሎ ምን እንደሚያደርግ አይተናል። የጴንጤዎች ደግሞ ይብሳል እና በተቻለን አቅም የምናውቃቸው ሰዎች እንዲወጥተው ሲያደርጉ ሁላችንም እነሱ ማጋለጥ አለብን። ወላሂ በቃ አንድም መልስ ደፍሮ ሊሰጠኝ አልፈለገም። አንድም መልስ የአባቱ ስምም የራሱንም ስም ዋሽቶ እንደዛ በቃ በጣም በ confidence ነበረ። እኛን እኮ ሊሰብከን ነበረ የሚፈልገው። በአጠቃላይ የሆነ ጀማዎች አለን፣ ጓደኛማቾች አንድ ላይ የምንሆናለን። ኢየሱስ ይወዳቸዋል፣ እንዲህ ነው እንደዛ ነው፣ እስቲ እኛም እንወደዋለን ኢየሱስን፣ እኛም እንወደዋለን ምናምን ስንለው ለምን ወደ እሱ መንገድ አትመጡ ምናምን፣ እኔ እኮ ሙስሊም ነበርኩ ኢየሱስ ረድቶኝ ነው ምናምን። ኢየሱስ ረድቶ ከሆነ ከኛ መንገድ የወጣው እስቲ በምን መንገድ ወጣ? እስቲ ቁርአንን ቅራልን። ምንም አያውቅም ወላሂ። እና እነዚህ አይነት ሰዎች ደግሞ በቃ እንዳልኳችሁ ነው፣ በገንዘብ በእርዳታ ገንዘብ ያደጉ ሰዎች ናቸው። በእርዳታ ገንዘብ ያደጉ ሰዎችን ደግሞ እየመጣን ማጋለጥ አለብን። አለው አይደል?
ተቆረጠሽ? አዎ፣ ትክክል ትክክል። ቀጥይ፣ ሀሳብሽን ጨርሽ ኢንሻአላህ። ትክክለኛ ሀሳብ ነው ያለሽው ካም።
አዎ እንዳልኳችሁ በቃ የሆነ ሰው የምታውቁት ሰው ደፍሮ ለመናገር እንኳን እንዴት ነው ቲክቶክ ላይ ወጥቶ በድፍረት ለመናገር እንኳን ቢከብዳችሁ እንዴት ነው ፎቶዎቻቸውን ልካችሁ ምን እንደሆኑ ምናምን ለሰው ለሚናገር በድፍረት ለሚናገር ሰው ስጡ፣ አስተላልፋችሁ ማለት ነው። እዚህ ጋር ያላችሁ ሰዎች በአጠቃላይ እንደዚህ የሚዋሹ ሰዎች ሲመጡ ማለት ነው። ሲቀጥል ደግሞ እነኚህ ሰዎች የሚሰጡት ምላሽ እንደዚህ አንተ እንደዚህ አልነበርክ እንዴ ይኸው እንደዚህ በፎቶ በማስረጃ በቪዲዮ ምናምን ስንላቸው ምንም መልስ አይሰጡንም። ስለዚህ እንደዚህ ነው መተን ማዋረድ ያለብን። አሁን እኔ block አርግቶኝ ቲክቶክ ላይ ለምን block አደረከኝ ምናምን ሰዎች ቪዲዮን share ሲያደርጉለት ምናምን መልሶ ከፈተና ሰድቦኝ ነው መልሶ block ያደረገኝ መልስ እንኳን ሳልሰጠው። ማሳፈር አለብን እነዚህን ሰዎች እና ይሄንን ነው ማለት የምፈልገው። እንዳልኳችሁ ነው። ፎቶቸውንና እንዲህ ቪዲዮ ማስረጃ ምናምን ካላችሁ አውጡን። ለራሳችሁ ማውራት ካልቻላችሁ ለሌላ ሰው ልካችሁ ሌላ ሰው ይስራባቸው። ይሄንን ነው ማለት የምፈልገው።
ጀዛኪላሁ ኸይራ። ቀጥል አቡኪ።
አይ normally እንትን እኮ የሚገርም ነው። እና ቅድም ያሰማናችሁ ነገር አለ። እህታችን ደግሞ እንደምታስታውሱት ቶማስ የሚባለው ግለሰብን እንደምታውቀው እንደዚህ አይነት አጋጣሚ ይገርማል። እና አላህም ያው አላህ ነው የሚያዋርዳቸው መጀመሪያ ደረጃ እና እንደዛ ነው። አብዱልከሪም ምናልባት አይመቸኝም እያልክ የተወሰነ ነገር ግን ብትል ደስ ይለኛል። እሺ ማሜ ላስቀድምህ። እሺ ቀጥል ማሜ። አዩ።
አሁን እንግዲህ እህታችን ባለችው መሰረት ከመጀመሪያውን አሁን ምሳሌ እኔ ጋዲሳ የሚባለው ልጅ ይሄ ሙአምር ነው ያለው ዮናስ፣ እኔ ዮናስ በመሆኑ ነው የማውቀው ስሙ እና በፊት እርዳታ ድርጅት ውስጥ እኮ እኔ ዋና ሁኜ ስሰራ ነበረ። ገብቷል። ብዙ ዓመት ከ2001 ጀምሮ እስከ 2013 ዓመት ምናምን አካባቢ ነው ሰራሁበት በዛኛው ድርጅት ውስጥ ማለት ነው። እና በተለያየ መንገድ ነበር ያን ለእነሱ እርዳታ የምናደርገው፣ ቋንቋም እንዲማሩ፣ አረብኛም እንዲማሩ፣ ከቁርአንም አንዳንድ ቦታዎች እየተሰረቀ ዝም ብሎ በቃ አለ ተቆርጦ ይሄ ነው ይሄ ነው ተብሎ ይማራሉ። ከዛ በኋላ እስላም ነኝ ከእስልምና መጣሁት ምናምን ብሎ ብዙ ሰዎች እየሰሩ ነው በዚህኛው ገብተዋል። እና እኔ በዛ Horn of Africa Evangelical Mission ላይ እኮ supervisor ነበርኩኝ። እና እነ ዮኒን የምናውቀው ማውቀው ያው ሚሽነሪ ሆኖ ሲሰራ ነው የማውቀው በፊት እንጂ እንደዚህ አንዴ ወደዚህ ወደዚህ ሲመጣ
ሪፖርት የሚቀርበው እናንተ ጋር ነበረ ማለት ነው ማሚ?
እ?
ሪፖርት ምናምን አሁን የሰለመ ስንት ሰው ወደ ወንጌል እንደመጣ
አዎ እኛ ጋር ነው። አዎ እንዳል ኢትዮጵያ ውስጥ ያለ እኮ እንዳለ እኛ ጋር ነው ፋይሉ። በጣም የሚገርም ይሄ መሐመድ ማን የሚባለው ደግሞ አንድ አለ ቲክቶክ ላይ የሚውለው አበባው ነው። ማን አበባው? አብዛኛዎቹ ሪፖርት እንትኖች እኛ ጋር ነው። ምክንያቱም እርዳታ የምናደርገውም እኛ ነን። ገብቷል። ያኔ so እያንዳንዳቸውን ነገር ቦታቸውን እያንዳንዳቸውን ነገር አውቃለሁ። ገብቷል። ከየት እንደመጡ ምሳሌ እነ ታማን ፈሪስ የሚባሉ አሉ፣ እነ አብዶ ገብቷል። ብዙዎቻቸውን አውቃለሁ። እና እነዛ ሁሉ በእኛ ነበር ሲተዳደሩ ነበር። ገብቷል። እንትን የሚሰጣቸው ይሄን አድርጉ ይሄን አድርጉ mission የሚሰጣቸው ገብቷል። So በዛኛው ውስጥ ነበረ ሲሰሩት የነበረው። እና ያው እኛም አልሐምዱሊላህ አላህ እዳውን ሰጥቶኝ ወደ እስልምና ከመጣሁ ወደ 3 ዓመቴ ነው። አሁን ሶስተኛ ረመዳን መጾሜ ነው።
አልሐምዱሊላህ።
እና ስንት ውሸትን ሲዋሹ ነው። Even እንዳውም እዛ ውስጥ ሆኖ እኛን ሲያስፈራሩ ገብቷል። Even ከእስልምና ስንመጣ እኛ እዛ ውስጥ እስልምና ውስጥ ብዙ መዓት ነገር የሌለውን ነገር ሲያወሩ መጥቶ እኛን በጣም ፈራው ነበር። ገብቷል። እስልምና በቃ እንዳውም እንዳንቀርበው ገብቷል። በጣም የሌለ ነገር ነው የሚያዋሹት መጥቶ። አሁን በነገራችን ላይ በመሀል ውስጥ ውስጥ አሁን እያወሩኝ ነው ሊመለሱ ማለት ነው። እነዚህ የተወሰነ ሰዎች ሊመለሱ ከዛ ውስጥ እየሰሩ ያሉት ሊመለሱ ተቀጣጥረናል። ገብቷል ወደ እስልምና። ድምፅ አለ?
አዎ ትሰማለህ ሀቢቢ።
ቀጥል።
አዎ። ስለዚህ አሁን እነዚህ ሰዎች ምንድን ነው ተቀጥሮ ነው አርጉ ተብሎ እያደረጉ ስላለ አንደኛ ከውሸታቸው መቆጠብ ነው ያለበት። በቃ ክርስትና ከሆነ ራሳቸውን ችሎ ይኖሩ ገብተዋል። በእስልምና ላይ ለምን መጥቶ ይለጠፋሉ? አሁን ምሳሌ እኔ እስላም ሆንኩኝ የለ መስቀሌን አንገቴ ላይ አድርጌ እኔ ዳዋ አድርጌም አላውቅም። የእነሱን የመዘምራን እንትናቸውን ካባቸውን ራሴ ላይ አድርጌም ተናግሬ አላውቅም። እስላምን ሁኜ ነው የእነሱን እንትንን የምመልሰው እንጂ እስልምናን ሁኜ ነው የምመልሰው እንጂ ክርስትና መስያ አይደለም። እነሱ ምን ይሄን ያክል ውሸት ለምን አስፈለገ? ህዝቡም ወይ ደግሞ ሙስሊም ህዝብ ማህበረሰቡ ለምን ዝም አለ? ገብተዋል። አሁን እስልምና በግድያ ነው የሚያምነው፣ እስልምና እንደዚህ ነው ሲሉ ህዝቡም ዝም ሲል ያ ነገር እውነት ይመስላል። ገብተዋል። ግን ወጥቶ መናገር እንደዚህ ማዋረድ ልክ አሁን እኔም ማውቃቸው ብዙዎች አሉ። አሁን ከስር እየገባውም ስጽፍላቸው block ያደርጎኛል ቶሎ ብሎ እና አበባ አሁን አያስገባኝም። አንድ ቀን ገባውኝ፣ ከዛ ሰደበኝ፣ ወረደ፣ ጣለኝ። ገብቷል። ብዙ ሰዎችን ውስጣቸውን አውቃለሁ፣ ምስጢራቸውን ከየት እንደሚኖሩ፣ ምን እያደረጉ፣ ምን mission እንደሚሰጣቸው። So እነዚህ ሰዎችን እንደዚህ ወጥተን ማጋለጥ ነው ያለብን። ዝም ማለት የለብንም። ገብቷል። እስልምና ላይ ሲዋሹ እንደፈለጉ ሲያወሩበት ዝም ማለት የለብንም ነው ወደፊት።
ጀዛከላህ አኺ፣ ትክክለኛ ሀሳብ ነው። ያው ዛሬ በደንብ ተምራችኋል ብዬ አስባለሁ። የሚነቃ ሰው መንቂያ ደውሉን ሰምቶ መንቃት መቻል አለበት። ሁለት አይነት ሰው አለ ዓለማችን ላይ። አንደኛው አንድ ሰው ዝናብ ሲበሰብስ አይቶ ዝናብ ውስጥ ሄዶ ሳይበሰብስ ዝናብ ይበሰብሳል ወይስ አይበሰብስም የሚለውን ሀሳብ የማይረዳ ነው። ሁለተኛው ግን አንድ ሰው ሲበሰብስ ብቻ በማየቱ አንደኛው በቃ ዝናብ የሚባለው ነገር ያበሰብሳል ብሎ የሚጠነቀቅ ሰው ነው። እና ምርጫችን ነው። ከሁለት አንዱ የመሆን ነፃ ምርጫ አለ። ወይ ሰው የበሰበሰበትን አይተን እኛ እንጠነቀቃለን፣ ወይ ደግሞ እስቲ እኛም እንበስብስና ከዛ እንረዳለን ነው የምንለውና ኢንሻአላህ ያነሳነው ሀሳብ ስላለ እዛ ያነሳነው ሀሳብ ላይ ደግሞ የመማሪያ ነጥብ የሚሆነንን ወሳኝ point በአላህ ፍቃድ የምናነሳ ይሆናል። አብዱልከሪም ካለ መጀመሪያ ካንተ ነው መጀመር ፈልገው።
ኡስታዝ ልናገር እያሉ ነበረ።
እሺ ኢንሻአላህ ቆይ እድል እንሰጣቸዋለን። ከሪም ረጅም ያለውና ፕሮግራሙን እንትን አድርገንና ኢንሻአላህ ይቅርታ አፎን ኡስታዝ አብዱልከሪም ምናልባት አልተመቸኝም፣ ቀጥሉ። እሺ በቃ ሰው ስላለ በሚለው ጸጥ ልበልህ። እሺ ኡስታዝ ሀሳብ ካለው ያስቀምጡና ኢንሻአላህ ከዚህ በኋላ የምናነሳው ሀሳብ እኛ ሙስሊሞች ምን መስራት አለብን የሚለው ላይ ሀሳብ እንሰጥና ኢንሻአላህ እንጨርሳለን። አናንዛዘው። እሺ ቀጥሉ ኡስታዝ።
መርሐባ፣ ጀዛከላህ ኸይር፣ ባረከላሁ ፊኩም፣ አላህ ይጨምርላችሁ። አልሐምዱሊላህ አለዚ ሀዳና ሊልኢስላም ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አላህ ፈቃዱ ሆኖ እንኳን ሙስሊም አደረገን። እዚህ ላይ በጣም ከምትረዱት ጉዳዮች መካከል በጣም የሚገርመው እስልምና የሚያከፍር ነገር አለው፣ ፋሲቅ የሚያደርግ ነገር አለው ተብሎ የተቀመጠው ለዚህ ነው። አንተ ያላመንክበትን፣ ያልኮራህበትን፣ እኔ ብለህ ያልታየህበትን እምነት እንዴት ለሌላ ሰው ትጠራለህ? ምክንያቱም ሌላ ሰው መምሰል እኮ ለራሱ እውቅና ለመስጠት ነው። በራሱ መገለጫ አለመኩራት ነው። ሰዎች በዚህ መልኩ ሄደው እንስሳ እንኳን አታጃጅሉ፣ አታታሉ የተባልን ሰዎች መሆናችን አላህ ምስጋና ለሱ ይሁን። እንኳን የሰው ልጅ አይደለም፣ አንተ ማነህ ስትባል እኔ እኔ ነኝ ብለህ አንተነትህን አረጋግጠህ ለሌሎቹ ደምቀህ ሌላ ሰው ሳይገልጽህ ራስህን ገልጸህ ነው ለሌላ ሰው ማስተማር የሚቻለው። ለዚህ ነው አላህ ቁርአን ያለው ሁልጊዜ በጣም ነው የሚገርመው። ፈኢን ተወለው ነው አይደል አላህ ያለው? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا فإن تولوا فقولوا اشهدوا ነው የሚለው አላህ። ይህንን አልሰማ ብለው ጆሮ ዳባ ልበስ ብለው ከዞሩ እናንተ ምስክር ሁኑ፣ እኛ ሙስሊሞች ነን። የውመል ቂያማ ምስክር ትሆናላችሁ ሙስሊሞች ነን ብለን በመናገራችን። ሌላው እኔ ወላሂ ነው የምላችሁ፣ እኔ አንድ መስጂድ የገጠመኝን ልንገራችሁ በዚሁ አጋጣሚ። ሰውየው ጅሙዓ ቀን ነው። ጅሙዓ ቀን ተቀምጦ አወል ሶፍ ላይ ሆኖ ፊቱን ወደ ታች ዙሮ ግድግዳውን ተደግፎ ተቀምጧል። እንግዲህ ቢያንስ የመጨረሻ ገገማነታቸው አንተ እኮ ሰው ሁሉ ያደረገውን ነው ማድረግ ያለብህ። ሰዎች የተቀመጡበትን አቀማመጥ የምናምኑን ሁሉ ነገር ምክንያቱም ደምቀህ ትታያለህ። እኔ ብዙ ጊዜ እንዲህ ብዙ አይጥመኝም ማለት ያው እኔ እንደውም ብዙ መስጂድ ላይ ምናምን ሰልሜ ምናምን የሚሉ ሰዎች እንዴት ብለው እንደሚታገዱ ያው ብዙ የኛ ሰው እንደምታውቁት ቢሆንም በጣም ነው የሚያስደስተኝ እንዲህ አይነት ነገር የሚናገር ሰው መስማት እራሱ አልፈልግም። እና ሰውየው ግድግዳውን ተደግፎ አወል ሶፍ ላይ ሆኖ ፊቱን ወደ ታች ዙሯል። እሱ ብቻም አይደለም ቁርአን ይዟል ከፍቶ ቁርአኑን ሱና ልሰግድ ፈልጌ እና ዞርና ተቀመጥ እንደሱ ብሎ መቀመጥ አይቻልም አልኩት። እሺ ብሎ ትንሽ ላለማስመሰል ሞከረና ዞሮ ተቀምጦ ቁርአኑን ከፍቶታል። ቁርአኑን ከፍቶ አዙሮ ነው የያዘው። እዩትን ነው እንግዲህ በቃ አዙሮ ነው የያዘው። ደግሞም ይታያል። ቢያንስ የሚያውቅ ሰው አለ ይታዘበኛል እንኳን ሳይል ቁርአኑን አዙሮ ይዞት እንደዚህ ነው በቃ የሚያየው፣ ወደዛ ወደዚህ ነው የሚመለከተው። ይሄን ታዝቤያለሁ። መጨረሻ ላይ ያው የሆነ ነገር አድርጌያለሁ እኔ በስርዓት ለምን ተጨነክ፣ ለምን እንዲያረክ ምናምን ምን አደከመህ ብዬ የሆነ ነገር አድርጌያለሁ። እና የሚያከፍር አለመኖሩ እንዲህ አይነት እስልምና በየትኛውም ቦታ ስታዩት ራሱ አምኖበት ራሱ ኮርቶበት የበለጠ እስልምናችንን ምንነቱን ዳርቻውን በደንብ አድርገን እንድንረዳ የሚያደርገን ነው። ሌላውና የመጨረሻዬ ወላሂ ነው የምላችሁ እንዲህ በሆኑ ሰበቦች እንዲህ በሆኑ አጋጣሚዎች አቅማችንን ያልተቆረቆረ በዚህ ሰዓት እንዲህ ነው ብሎ ያልከፋው ሰው ሌላ ጊዜ ሊከፋው አይገባም። ሰዎች ለማጥፋት፣ ሰዎች ጀሃነም ለመግባት፣ ጀሃነም ገብቶ ሌሎቹን ጎትቶ ለማስገባት እንዲህ ነው። ኢነማ የድዑ ሂዝበሁ ሊየኩኑ ሚን አስሐቢ ሰዒር የሚለውን በደንብ አድርገን ሁላችንም እንረዳለን። የመጨረሻ በውጭ ሀገር ውስጥ የሚሆን ከሀገር ውጭ ያሉ እህቶች ብዙ ጊዜ ሰለባ የሚሆኑት እነሱ ናቸው። ብዙ ጊዜ 99% ማለት ይቻላል። የሆኑ ሰዎች ሲያለቅሱ ምን ሲሉ ምናምን ያላቸውን የትራንስፖርት እንኳን በእግር እሄዳለሁ ብሎ የሚሰጡት የኛዎቹ ናቸው። እና ስንት የሚሰጥ የሚታመንበት የሚያኮራ ችግሩ የተረጋገጠ ወንድም እህት በየቦታው ስላለን እንዲህ አይነት ቦታዎች ላይ በጭራሽ እንኳን ለእንደዚህ አይነት ዓላማ አይደለም ለሌላም ለሲህርም ለምንም የሚጋለጡት የነኩትን ተቀብለው በሌላ መልኩ ሌላ አጀንዳ ላይ የሚያደርጓቸው በተለያዩ መንገዶች ሁላችንም ለእህቶቻችን ለእናቶቻችን ትልቅ ቦታ ሰጥተን መልእክቱ እንዲደርስ እናድርግ ነው። መስራት ይጠበቅብናል፣ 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 ይጠበቅብናል። ይሄ በጣም በቃ እንኳን ትንሽ የምንሞክረው፣ እንኳን ትንሽ የምናንቧትረው፣ እንኳን ትንሽ የምንንቀሳቀሰው አይደለም። ከዚህ በኋላ እንኳን እንደ አዲስ እኔም አለሁ፣ እኔ ባለሁበት እንዲህ አይነት አይሰራም፣ እንዲህ ባለበት እኔም አቅሜን እንጠቀማለሁ ብለን ቃል ልንገባ ይገባል ለማለት ነው። እናንተም እንዲህ ለደከማችሁ ወንድሞች አላህ ይጠብቃችሁ፣ ጀዛችሁን አላህ ይክፈላችሁ፣ في ميزان حسناتكم አላህ ያርግላችሁ ለማለት ነው። ጨርሻለሁ። بارك الله فيكم።
بارك الله جزاكم الله ኡስታዝ፣ የሚገርም ሀሳብ ነው፣ የሚገርም point ነው። ኢንሻአላህ ምን እናድርግ መሰላችሁ? አሁን normally ሰዓቱን አናንዛዘው፣ ፕሮግራሞች ሲኖሩንም በዚህ መልክ ስለሆነ ፕሮግራሞች የሚሄዱት ይብሮ just ሙስሊሙ አሁን ደግሞ እኛም መሰረታዊ አድርገን እኛም ብቻ መሰረታዊ አድርገን እናወራለን። ምን እንዴት አይነት
ሀሳብ ላቅርብ?
እሺ።
ሀሳብ ላቅርብ። እንደዚሁ ያው እኔም የገጠመኝ ነገር ስላለ ነው። እዚሁ የምታዳምጡት እህት ወንድሞች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንደዚህ አይነት ጉዳይ ከአሁንም አለ ወደፊትም ይቀጥላል። ግን ያው መጋለጣቸውም አይቀርም። ያው ሙስሊሞች እኛ ብዙ ጊዜ ስለማናስተውል ነው እንጂ መስጂድ ላይ መስቀላቸውን ሁሉ አድርገው ያው ጥምጣም አድርገው ጥምጣማቸውን ጠምጥመው መስጂድ ላይ ስንት ሰው አይተናል። እኛ ሌላ አይደለም መስጂድ ላይ ጉምሩክ ላይ ራሱ እኔ በቤተሰቤ ደረጃ የገጠመ ነገር ስላየሁ ስለሰማው ነው። ጉምሩክ ላይ አንድ አክስቴ ናት ዕቃ ልታወጣ ሂዳ ልጁ ክርስቲያን መሆኑን በቃ ያው ያስታውቅበታል። እሷ ደግሞ እዚሁ አዲስ አበባ የተወለደች ናት፣ ነቄ ናት፣ በጣም የአራዳ ናት። ከዛ ያው የሆነ ሻሉን ሲያጣፋ ማለት መስቀሉ ወጣበት። ከዛ ቶሎ ብሎ ከተተው እሷን እንዳታይበት እቃዎች ምናምን አስቀምጡ ተብሏል ምናምን ብሎ ቁርአን ይዟል ደግሞ ልጁ ፎገሩ ማለት ነው። ቀማችሁና አንተ በአንተ ቤት አራዳ መሆንህ ነው ያለችው። በእሱ ቤት እኮ አራዳ ሆኖ ነው እሷን ለማጥቃት የመጣው። እሷን ገንዘቧን ወስዶ ምናምን ያው በባዶ ሊያስቀራት ነበር የፈለገው። አንተ አራዳ ሆናለሁ ብለህ ስትጠብቅ እኔ ግን ካንተ የበለጥኩ አራዳ ነኝ ብላ ቁርአኑን ወስዳ ወደ ቤት አመጣችው። እንደዛም ያጋጥማል። ቴሌግራም ላይ ደግሞ በውይይት ሰዓት ላይ የምታዩቸው ናቸው። አንዳንዴ ሙስሊም መስለው ካባ ለብሰው ምናምን መጥተው እንግዲህ ያው ያጋጠመን ቲክቶክ ላይ አይታችኋል። እንግዲህ ሙዘከርና ሙአነስ የማያውቅ ሰውዬ ይሄ ሙአነስ ነው በሴት የሙአነስን ጉዳይ ሲነሳለት ሙዘከር ነው የሚል ያው የሚዘበራርቅ ጋሽ አብዶ የሚባለው ዘባራቂንም አይታችኋል። ብዙዎች ሰዎች ይመጡብናል። ስለዚህ መጠንቀቅ አለብን ለማለት ነው። ሌላው ደግሞ ማስተላለፈው እህቶቼ፣ ወንድሞቼ ያው በረሃ ላይ ላባችሁን ጠፍ አድርጋችሁ የምትሰሩትን ገንዘብ ማንም መጥቶ እንዲዳፈራችሁ አታድርጉ። እካዴ ያዞምባ አነባና ለዛ ብላችሁ በቃ ያጠራቀማችሁትን እናንተ ህይወታችሁን መቀየር ያለበትን ነገር ወደ ጎን ትታችሁ ለዛ ሰውዬ ስትሰጡ ያ ሰውዬ ደግሞ ለሌላ ዓላማ ነው የሚጠቀመው። ያው ቅድም ኡስታዝም ተናግረውታልና ብዙ ነገሮች ያጋጥማሉ። ስለዚህ ያለባችሁን ዓላማና ዓላማችሁን ለማሳካት ኢንሻአላህ ጣሩ። የገንዘብ ሶደቃ ምናምን አትስጡ አይደለም፣ ግን መስጠት ካለባችሁም የተወሰነ ነገር ስጡ። ቢያንስ እናንተ የማይጎዳ ያህል የሚሆን ነገር ስጡ። ግን እርስ በራሳችሁን አላህ ሱብሓነሁ ወተዓላ እዛው እርስ በራሳችሁ ደግሞ እህቶቼ እየተነጋገራችሁ ጉዳዩ እከሌ እንደዚህ አለኝ ካላችሁ ያን የሆነ ሰው አንድ ለምሳሌ ፋፊሻን የሆነ ሰው መጥቶ በውስጥ እንደዚህ እንደዚህ ቸግሮኝ ምናምን ካላት ያንን ወሬ ወንድሞች አለን እኛ፣ ሌሎች እህቶችም አሉ፣ ለነሱ የማማከር ስራ ብትሰሩ የተሻለ ነው ብዬ አስባለሁ። እህቶች ይህንን ጥንቃቄ አድርጉ። አንድ ሰው መጥቶ አልቅሶ እንደዚህ እንደዚህ ነው ካላችሁ የምሩንም ሊሆን ይችላል፣ የምሩንም ላይሆን ይችላል። በሁለት አይነት angle እዩት። አንድ ነገር ከመፈጸማችን በፊት ሁለቴ ማሰብ አለብን እና ይህን ነገር በውይይት ፍቱት። ከዛ በኋላ ነው ይህ ሰውዬ ጤነኛ ነው ጤነኛ አይደለም የሚለውን ማወቅ ያለባችሁ። ስለዚህ ይችን ነገር እንድታስቡበት አደራ ያለው። አፎን ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ኢንሻአላህ። ስለዚህ አሁን ወደ እንትን እየሄድን ስለሆነ ምናልባት መሲ የምታነሳው ሀሳብ ካለ፣ ብዙ ነገር አመለጠሽ። ምን ያደርጋል የመጣሽበት ሰዓት ስንት ነገር ተነሳ መሰለሽ። ስልክ ተደወለ አልተነሳልንም። ብዙ ነገር አመለጠሽ መሲ። ግን ሀሳብ ካለሽ መሲ ደግሞ በዚህ ዙሪያ በደንብ ገጠመኝ ስለሚኖርሽ እና ሙስሊሙ ምን አጠቃላይ አያይዘሽ የምታነሽልኝ ሀሳብ ምንድነው? ምን መስራት ይጠበቅበታል? በምን ዙሪያ መንቃት ያስፈልገዋል ሙስሊሙ የሚለውን እየተሰራበት ያለው ነገር ከባድ መሆኑን አስገንዝቢልን መሲ። Mute ነሽ እያወራሽ ከሆነ አልደግሞም እንዳትይ በኋላ።
ሰላም አለይኩም።
የለችም መሰለኝ I think በቃ ስመጣ ትቀጥላለች። ስለዚህ ኢንሻአላህ ኢብሮ የመጨረሻ ሀሳብ ካለ ማለት እስልምና ላይ ከእስልምና ጋር በተገናኘ የመጨረሻ ሀሳብ ካለ ኢንሻአላህ እዛ ላይ ሀሳብህን አንሳ። እንዴት አድርገን እንቅስቃሴዎችን ማድረግ አለብን የሚለው ላይ ሌሎችም ወንድሞች ተራ በተራ።
ኢንሻአላህ። እሺ አቡኪ ግን like ለምን ይሄን ያደርጋሉ ከሚለውን ጀምር ወይስ እስልምና ላይ ካለውን ጀምር?
ሮሜ ምዕራፍ 3 ቁጥር 7 ይዳሰስ ይታይ።
አይሻልም? ሶስት ጥቅሶች አሉ።
መሲ ቆይ፣ መሲ ከመጣች እሷ ትቅደምህ። ይብሮ ሀሳቤን ከሰማች።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መሲ ደግሞ እኔ ትልቁ ላይ ሰውን የምትጀምሪው ነገር። እሺ ቀጥይ።
ወይ ይቅርታ፣ እኔ ራሱ ኔትወርክ እምቢ ብሎ ብሽቅ ብሎኝ ልተኛ ስል አልሰራም። ይቅርታ ሀሳቤን ያው ብዙ አመልጦኛል። ሀሳቤን ልግለጽ እስኪ ኔትወርኩ ሳያቋርጠኝ። ያው እኛ ጋር አፈና ይዟል። 6 ቀኑ ዛሬ ትምህርት ማነው ዝናብ እየጣለ እና ኔትወርክ በዝናቡ ምክንያት አይሰራም። Data ነው የምጠቀመው። አልሙህም እንግዲህ የኔ ችግር ካለፈ እንደዚህ አይነት ነገር ያጋጥማል። ሙስሊሙ ማህበረሰብ የዋህ መሆኑን ተረድተዋል። ከድሮ ጀምሮ አንድ ሰው ሰለመ ሲባል ሰው የደስታ በቃ የደስታውን መግለጫ አንዳንድ ነገሮችን ያደርጋል። ያ ነገር ሙስሊሙ ማህበረሰብ ላይ ስለታየ ሌሎች ጠማዓዎች፣ ሌሎች ስግብግቦች ይህንን እንደ ንግድ ይቆጥረውታል። የሚገርምህ ነገር እንደ ንግድ ቆጥረውት እስልምናን ተቀበልኩ እያሉ ችግር እየፈጠሩ ነው። እንግዲህ ማህበረሰቡ ጥንቃቄ ማድረግ አለበት። ያው መጨረሻ ላይ ስለደረስኩበት ሀሳብ ነው የምናገረው። በየመስጊዱ ሰለምኩኝ ሲባል አንደኛ መረጋጋት ያስፈልጋል። ሁለተኛ ነገር ሰውየው ከመረዳቱ በፊት ማንነቱ መታወቅ አለበት። አሁን ላይ የቴክኖሎጂ ጊዜ ነው። ሰውየው ወደ ሚዲያ አምጥቶ ይሄ ሰው ታውቁታላችሁ ወይ ቤተሰቡ ከየት መጣ ምናምን ተብሎ ታውቆ ነው እንደው ይረዳ እንኳ ከተባለ ማለት ነው። እና ሃይማኖት ቀየርኩ ባለ ቁጥር ሳንቲም የሚዋጣ ከሆነ ዛሬ ኑሮ ተወዷል። ኢትዮጵያ ውስጥ ችግርተኛ ሁሉ ሃይማኖትን ንግድ ነው የሚያደርገው። በእርግጥም ፕሮቴስታንቶች ማህበረሰቡን የሃይማኖት ነጋዴ አድርገውታል። ከፕሮቴስታንትኛ የተማርነው ስንፍናን እና ውሸትን ነው። ውሸትን፣ ስንፍናን፣ ሆዳምነትን ነው። እንዴ እናንተ ድሮ እኮ ማህበረሰቡን እኮ ያስቀመጥክበት ቦታ እኮ ነው የምታገኘው። በቃ ድሃውን ድህነቱ ቦታ ነው የምታገኙት። ዛሬ ድሃውን ድህነቱ ቦታ ያስቀመጥክበት ቦታ አታገኘውም። ሂደህ እኔ ጥቅማ ጥቅም እሰጥሃለሁ የኔን ሃይማኖት ተከተል ነው። በነገራችን ላይ እዚህ ጋር ማወቅ የነበረ ያለባችሁ ትልቁ ነገር ምንድን ነው? ክርስትና እንግዲህ የኢየሱስ ክርስቶስ ሐዋርያቶች ከፍልስጤም ምድር ተሰደው በቱርክ ምድር አድርገው ያኔ ቱርክ ላይ፣ ግሪክ ላይ፣ አውሮፓ ላይ ነበሩ። ያኔ ብዙም ሳይቆዩ ጠላት ገደላቸው አይደለም። እንግዲህ
በጳውሎስ ጊዜ በጣት የሚቆጠሩ ተከታዮች ነበር ያሏቸው። ያኔ አሁን ላይ ያሉትን ክርስቲያኖች ራሱ ባይመስሉ በጣት የሚቆጠሩ አንድ ሁለት ሶስት ተብሎ የሚቆጠሩ ነበሩ። እነዛ ክርስቲያኖች ናቸው እንግዲህ በዝተው ተባዝተው በዝተው ተባዝተው አሁን ላይ ጣሊያን ብትሄዱ፣ ግሪክ ብትሄዱ፣ ቱርክ ብትሄዱ አረማዊ አማኝ አለ? የለም። Okay፣ ክርስትና ከአረማዊ እምነት ቢቀላቀልም አሁን ላይ ራሱን የቻለ አረማዊ የለም። የአረማዊ እምነት ጠፍቷል። ስለዚህ ዋና ዓላማቸው ምንድነው? ቀስ በቀስ እስልምናን እናጠፋና እኛ ብዙ ቁጥር በቃ እኛ ነን የምንቆጣጠረው ነው። ኢትዮጵያ ላይ majority ው የሆነ የፕሮቴስታንት ሃይማኖት ተከታይ ህዝብ ነው መምራት የሚፈልጉት። Okay፣ majority የሆነ ፕሮቴስታንት ህዝብ ካለ አንደኛ አገሪቱንም ለመግዛት ይመቻቸዋል። ዘመኑ የቴክኖሎጂ የምርጫ ምናምን ስለተባለ እንደ ድሮ በጦርነት ወይም የንጉሱ ልጅ ይግዛ ንግስና ወይም ስልጣን አይወራረስም። ተግባብተናል። ስለዚህ ማወቅ ያለበት ህዝቡ ይሄ ነው። Okay፣ ለነሱ መዋሸት ስራ ነው። ልክ እኛ ሰላት፣ ጾም ስራችን እንደሆነ፣ ያኔ ትእዛዝ እንደሆነ፣ የአላህን ትእዛዝ እንደምንጠብቅ፣ ወደ አላህ እንደምንቃረብበት ውሸት አንደኛው የነሱ ወደ እምነታቸው የሚቃረቡበት አንደኛው ስራቸው ነው። አሁን እንግዲህ ጴንጤ ጾም ጸሎት አያስፈልግም ይላል። ነገር ግን በጴንጤ እምነት ውሸት አስፈላጊ ነው። ውሸት ለእግዚአብሔር መንግስት ስለተባለ ማለት ነው። ስለዚህ አንድ ሰው ጴንጤ ነኝ እስልምናን ትቼ የሚል ሰው ከወጣ ቶሎ ብላችሁ ፈልጉ። ከኦሮሞ ነው፣ ከማረቆ ነው፣ ከወሎ ነው፣ ከአፋር ነው ብሎ ማለት ነው። አሁን ለምሳሌ ይሄ ዛሬ እንድትነጋገሩበት የምንነጋገርበት ሰውዬ፣ ግንባሩን ጥላሸት የተቀባው ሰውዬ፣ comment ላይ አንድ ወንድም አባጫል የሚባለው የኦሮሞ ንጽጽር ላይ የሚሰራው የኦሮሞ ወንድማችን ምንድነው የጻፈልኝ? ከአሁን በፊት እኔ የጉልበት ስራ አልሰራም፣ ነገር ግን ገንዘብ የሚችለኝ ቢኖር መስጊድ ቁጭ ብዬ ቂርአት እቀራለሁ ብሎ አለኝ ብሎ comment ላይ አስቀምጦልኛል። እኔ የምላችሁ የጉልበት ስራ የማይሰራው ለምንድን ነው? አካል ጉዳተኛ ነው? እስኪ ይሄንን ንገሩኝ። ያኔ የምታውቁት ግን አውቀዋለሁኝ ወይ ማረቆ ነው ወይ ስልጤ ነው ወይ ጉራጌ ነው ወይ ኦሮሞ ነው ያለ የለም? እስኪ ንገሩኝ። በነገራችን ላይ እንደዚህ አትበይ ለምትሉ እንዳትሸወጁ። እኔ ስለ ዘር እየተናገርኩ አይደለም። ምክንያቱም በፕሮቴስታንት mission ራሱ እንኳን አይደለም እንደዚህ እንትን አለ ለብቻ schedule አውጥተው ነው የሚሰሩት። የስልጤኑም ለስልጤ፣ የጉራጌኑም ለጉራጌ። አሁን ለምሳሌ ኦሮሚያ ክልል ራሱ የሐረር ለብቻ፣ የከረዮ ለብቻ፣ የነገሌው ለብቻ፣ በቃ የወለጋው ለብቻ። ወሎ ብትሄዱ ወሎ አሁን ለምሳሌ እንደውም ባለፈ ምንድን ነበር የጀመሩት? ሰሜኑን ለኢየሱስ ብለዋል። ሰሜኑን ለኢየሱስ ያሉት ምንድን ነው? በሰሜን ኢትዮጵያ ላይ ጦርነት ተነስቶ ስለነበረ በቃ ማህበረሰቡ በድርቅና በጦርነት ተቸግሯል ስለተባለ ይሄን የደቡብ ወሎን ህዝብ እንዳለ ማህበረሰቡን ስነ ልቦናውን አጥንተውታል፣ አካባቢውን አጥንተውታል። አፋሩንም እንደዚሁ ለብቻ፣ ሶማሌውንም ለብቻ፣ ኤሳው ምንትስ ብለው ከፋፍለው ነው የሚሰሩት። እና ባለፈ እንደውም አንድ የሆነ ሰውዬ live ላይ እያወራሁ መጥቶ ለምንድነው ስለ ብሔር የምታወሪው አለኝ። ጴንጤ ነው እንዴ? ስለ ብሔር እንዳወራ ያደረጋችሁኝ እናንተ ናችሁ። ምክንያቱም እንደውም ቆይ post ላችኋለሁ ታውታላችሁ። እንደው schedule አውጥተው የሀላባ ለብቻ፣ የስልጤ ለብቻ፣ የማረቆ ለብቻ፣ የቀቤና ለብቻ ተብሎ ነው የተሰራው። እንዳለ ክፍልፍል አድርገውታል። ስለዚህ እንደዚህ አይነት ነገር ይዞ እኔ እኮ ሙስሊም ነበርኩ ብሎ ከወጣ ያን ሰው ያፈላልጉ። ደቡብ ኢትዮጵያ ላይ በተለይ ቀቤና ነው፣ ማረቆ ነው፣ መስቃን ነው፣ ጉራጌ ነው፣ ስልጤ ነው ብላችሁ ፈልጉ። ስራ አጥ ነው፣ ቦዘኔ ነው፣ ምንድነው አስተዳደጉ ብላችሁ ኢል መረጃ የዝን የሰውዬ background መጠናትና ሚዲያ ላይ መጋለጥ አለበት። ይሄ ካልሆነ ማንም እየመጣ አናታችን ላይ ነው የሚጸዳደው። እና አሁን የመጨረሻን ሀሳብ የሚያደርገው ይህ ጥላሸት ተቀብቶ የወጣ ሰውዬ ከየት ነው? ከኦሮሚያ ክልል ነው? ከማረቆ ነው? ከጉራጌ ነው? ንገሩኝ።
መሲ እኔው ጉድ ነው። እኔ አካባቢ ነው። እኔ አካባቢ ነው።
የት ነው ያንተ? እኔ
አመለጠሽ፣ አመለጠሽ። ድሬዳዋ ነው።
Sorry፣ በቃ እሺ። አዎ comment ላይ ጽፈውልኛል። Anyways አካባቢውን አጣሩልን። የት አካባቢ ለምሳሌ ምንድን ነው ቤተሰቦቹ እነማን ናቸው? ደግሞ በነገራችን ላይ አይታችሁ ከሆነ ፊቱ ምናምን እንዳለ የቦዘኔ ነው። አይታችሁታል። እጁ ጥፍሩ ምናምን እኮ ተመዝምዟል። ስራ አይሰራም። ይሄ ስራ አጥ ነው። እኔ የጉልበት ስራ አልሰራም ብሏል ሲል ነበር አባጫሌ። አስባችሁ የጉልበት ስራ ለምንድን ነው ጉልበት ስራ የማይሰራው? አካል ጉዳተኛ ነው። ከወገብ በታች ያኔ መሽሉል ነው። ሁለት እግሩ አይራመድም። በእንትን ነው የሚሄደው፣ በዊልቸር ነው የሚሄደው። ለምንድን ነው ስራ የማይሰራው? የጉልበት ስራ እንግዲህ አስባችሁታል። ስራ ካለመስራቱ ቦዘኔ ከመሆኑ የተነሳ አስባ የወንድ ልጅ ጥፍር እንደዛ ሲያድግ እኔ በጣም ነው የገረመኝ። የሆነ እርሻ ምናምን አያርስም እንዴ? ኦሮሚያ ክልል እኮ በጣም ሰፊ መሬት ነው ያለው። ኧረ አውሩ ቀጥሉ።
አይ ኢንሻአላህ ያው ወደ ድሬዳዋ አካባቢ ነው ያለው። እንግዲህ ያው አይታችሁታል፣ ብዙ point ኦችን አንስተናል በዛ ዙሪያ። አሁን እንትኖችን በጣም ማንዛዛት እንዳይሆን ኢንሻአላህ ኢብሮ ሀሳብህን ቀጥልና እኔም ትንሽ ነገር እላለሁ። ሌሎችም ወንድሞች አብዱልከሪም የተመቻ አይመስለኝም እና እኔ I think ያጠናቀቁ ይመስለኛል። እንደዛ አድርገን እንጨርሳለን፣ ሰዓትም እንትን እንዳይል እኔም ነገ እንትን ስላለኝ ቶሎ መዝጋ እንትን ማለት መጨረስ አለብኝ። ኢንሻአላህ እንደዛ እናደርጋለን በአላህ ፈቃድ።
ኢንሻአላህ አቡኪ፣ እኔም ያው መቆየት የለብኝም ብዙ።
ራስን አተልቅ ብሮ እየነካሁት ስለሆነ ነው። እኔም
እንግዲህ ለምንድን ነው ይህን የሚያደርጉት ከተባለ ያው መሲ already ነግራናለች። መሲ የነገረችን ነገር ምንም ጥያቄ የለውም። ለውሸት ነው የሚሰሩት። አንደኛ አስመሳዮች፣ ሙናፊቅ፣ በቃ የሙናፊቅ ስራ ነው ራሱ የሚሰራው ማለት ነው። አሁን ለምሳሌ ተመልከቱ። ከዚህኛው ሳንጀምር ከዚህ እንጀምር። ለምሳሌ ከዚህ አሁን የሙናፊቅ ስራ እንዴት እንደሚቆ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 21 ላይ ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ይላል። ሕግ ለሌላቸው ደግሞ እንደሌለኝ ሆንኩ አለ። እንደሌለኝ አሁን ጳውሎስ በቃ ስራው ይሄ ነው። በቃ ተግባባን። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ አለ። በሁሉ መንገድ ለአንዳንዶች ደግሞ እንደዚህ እያለ በቃ የሙናፊቅ ባህሪ፣ በቃ ትክክለኛ የሙናፊቅ ባህሪ፣ በቃ ይሄ የማስመሰል፣ በቃ በማስክ ውስጥ ተደብቆ የመኖር life ነበረ። ቅድም ልጁ record ላይ እንዳደመጣችሁት ምንድን ነው ያለው? በቃ አንድን ሰው already ያው እንትን ትገባለህ፣ በቃ ስልጠና ይሰጠዋል። ሙስሊም ሆኖ ቆቡን አድርጎ፣ እንግዲህ record ነው የሰማችሁት፣ በትክክል የሰማችሁት record ኡ ላይ በደንብ በቃ ቆብ አድርጌ ምናምን እንዴት መስገድ እንዳለብኝ ብሎ አደራረጉ ምናምን ተምሮ ይመጣል። ቃል እንደ ሙስሊም ሆኖ ይቀርብና ከዛ ሙስሊምን እንዴት ማስወጣት እንዳለባት ይማራል ማለት ነው። ሌላኛው ደግሞ መዋሸት የተለመደ ነው። ያው ከሮሜ ምዕራፍ 3 ቁጥር 7 ላይ በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል አለ። ስለዚህ ውሸት መዋሸት በቃ already ይቻላል። በቃ እንትን አትበሉ። በቃ መሲ እንዳለቻችሁ ብቻ ቦታውን ፈልጉ ነው። በቃ የዚህን ሰውዬ ቦታ ፈልጉና አጣሩና ሰውየው በቃ ነቅታችሁበት ያንን ሰውዬ በቃ ሰው እንዲነቃ አድርጉ ነው። በቃ ሌላ ነገር የለውም። ስለዚህ ውሸት የታወቀ ነገር ነው። Bible ኡ ውሸትን ፈቅዶታል። ያው ለእግዚአብሔር ክብር ሲባል ይዋሻል እንደዚህ ማለት ነው። الله المستعان። በጣም ከባድ ነው። ወላሂ ነው የምላችሁ። በጣም በጣም። ይሄ ሌላኛው እየዘረፉ ነው የሚኖሩት፣ እየዘረፉ ይኖራሉ። ወይ ያው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7 እና 8 ላይ ያው ለዚህ እናንተን ለማገልገል ደሞዝ እየተቀበልኩ ሌሎችን አብያተ ክርስቲያናት ዘረፍኩ ይላል። መዝረፍ ይቻላል በቃ። ስለዚህ በቃ አስተማሪዎቻቸው መዝረፍ፣ ውሸት መናገር እና በቃ የአስመሳይነትን ካስለመዷቸው በምን እንዴት አያደርጉት ነው ይሄን ነገር እንዴት አያደርጉት? በቃ ይሄ ነው ስራው። ፕሮቴስታንት ማለት ሲጀመር ስራቸው ይሄ ነው። በቃ ለምንድን ነው ወንጌል በማጭበርበር የሚሰበከው ካላችሁኝ የርዕሱ የመጀመሪያው ርዕስም በቃ ውሸት፣ ዘረፋና አስመሳይነት ነው። በቃ መጽሐፉ የሚሰብከው ምንም ማድረግ አይቻልም። ይሄንን ነገር ነው የሚያቀርቡልን እነሱ። ሌላኛው በቃ የመጨረሻ መናገር የምፈልገው ስላዳመጣችሁን ጀዛኩሙላሁ ኸይረን። ግን እህቶቻችን ወላሂ በተለይ በቴሌግራም ስንትና ስንት መሰላችሁ የሚላክልኝ፣ ስንትና ስንት ቴሌግራም ላይ፣ አደራችሁን አደራችሁን ወላሂ የትኛውንም ወንድ ቴሌግራም ላይ አታናግሩ። በጣም ከትልቁ ትልቁ ሙስሊም እህቶቻችንን የማክፈር ስራ የያዙት ቴሌግራም inbox ላይ ነው። በቃ አለን፣ ያው እኛ አለን፣ እኔ ያለው አቡኪ አለ፣ አብዱልከሪም አለ፣ ስንትና ስንት ልጆች አሉ፣ ዛህራ አለች፣ ስንት አይነት ሰው አለ። በቃ ከከበዳችሁ ሲጀመር መጥቶ እናንተን ለምን ያወራል በውስጥ? በቃ ጥያቄ ከጠየቃችሁ ሂድን ያው ይህንን ልጅ አናግረው ብላችሁ የእኛን account ስጡት። በቃ ቀጥታ ስልክም ከፈለጋችሁ ስልካችንን ስጡት፣ ችግር የለውም። እኔ ፈቃደኛ ነኝ፣ ያው እኔ ፈቃደኛ ነኝ በበኩሌ። እኔ ወላሂ ስንትና ስንት ልጆች ናቸው እንደዚህ በአላህ ፍቃድ ይዳኑት ከእንደዚህ አይነት ነገር። እና እባካችሁ በውስጥ በኩል ማንንም ከትልቁ ስትራቴጂዎቻቸው መካከል አንደኛው ይሄ ነው። የአቡኪን እኔ አላቀለም። እሺ ሌላኛው ያው ብራችሁን ጠብቁ፣ ቅድም ተብሏል። አደራችሁን ምንም ያልታወቀ ነገር እንትን ውስጥ አትበሉ። Anyways እኔ ጨርሻለሁ በእኔ በኩል። ጀዛኩሙላሁ ኸይረን ለነበረን ቆይታ። አቡኪ ይቀጥሉ በቃ።
አይ ኢንሻአላህ ጥሩ ምክር ነው። አላህ ሰምተን ከሚጠቀሙ ሰዎች አድርገን መስማት ብቻ ምንም ዋጋ ስለሌለው ማለት ነው። ሀሳቦችን ላስቀምጥና ኢንሻአላህ እንትን እላለሁ። መጪው ረመዳን ነው።
አሁን ቲክቶኩ ምናምን ይሄ ከጫጫታ ምናምን ውጡ። እሺ፣ ስሜት ካለበት ቦታ ውጡ። በስሜት የሚሆን ነገር የለም። በሆይሆይታ የሚሆን ነገር የለም። ትምህርት ማስተማርም ሆነ መማር፣ እውቀት መስጠትም ሆነ መቀበል ከስሜት ውጭ የሆነ ተግባር እንጂ በስሜት ውስጥ ሆነ የምንሰራው ስራ አይደለም። ጸጥ ረጭ ተብሎ የሚሰራ ስራ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዳሩል አርቀም ውስጥ ያን ሁሉ ሰሓባ ቁጭ አድርገው ሲያስተምሩ ሰሓቦች ሪድዋኑላሂ ዐለይሂም ምንድን ነው ያሉት? ተዓለምና ልኢማን ቀብለ አልቁርአን፣ ቁርአንን ከመማራችን በፊት ኢማንን ነው የተማርነው አሉ። ኢማን ምንድን ነው? ውስጥ ልባችን ውስጥ ያለ ነገር ነው። አላህን መፍራት፣ ለአላህ ብሎ መስራት፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለዲን መቆርቆር። ለዲን መቆርቆር ይህ እኮ በጣም እኮ የጠፋ ተግባር እኮ። ዛሬ በጣም የሚገርም አንድ ነገር ልንገራችሁ። ለምሳሌ እኔ ዛሬ አንድን አካል እዚህ ጋር ተመልከቱ። እኔና ኢብራሂምን ለምሳሌ ትመለከታላችሁ። እዚህ ጋር ኢብራሂምን ሰድቤው፣ በደንብ አዳምጠኝ። ኢብራሂምን ብሰድበው ዛሬ ከዛ ብንኮራረፍ አወረድኩት ምናምን እንጣላለን። ተጣላን በቃ። ያው አእምሮዬ ላይ ስለ የመጣላት ሀሳብ ስላለኝ ነው ይህን ምሳሌ ሰጠት እና በደንብ ትኩረት አድርጉ። ተጣላን። ከዛስ ወላሂ ነው የምላችሁ በእንደዚህ አይነት ነገር ውስጥ ረመዳን ካልመጣ በስተቀር ሰው አይታረቅም። ብር እስቲ የወሰደውን ሰው ተመልከቱ። ብር አንድ ሰው ሰርቆት ብር ሰርቆት ይሄዳል አይደል? በቃ ችግር የለውም ነው መቼም በቃ ከሱ ጋር ምንም ግንኙነት አይኖራቸው። በዲን ይሄን እኮ እስልምናው እኮ ከልክሎታል። ከ3 ቀን በላይ እንዳታኮርፍ፣ ምንም ይሁን ምንም ተደርገህም አድርገህም ይሁን ከ3 ቀን በላይ እንዳታኮርፍ፣ ሰላም አለይኩም በል ቢያንስ በል። በዲን ጉዳይ ግን በሃይማኖት ጉዳይ 3 ቀን አይደለም፣ 4 ቀን አይደለም፣ 4 ዓመት 5 ዓመት ብታኮርፍ ችግር የለውም። በሃይማኖት ጉዳይ፣ በእስልምና ጉዳይ ማለት ነው። እኛ ሁለቱን ገለባበጥ ነው። በእስልምና ጉዳይ ከሆነ ኢብራሂምን በዲን ጉዳይ ከሆነ ያኮረፍኩት ምን አገባኝ ምናምን እንደተመቸ ይሁን ፏ ይበልና ብዬ ችግር የለውም መለሳለሁ። በግል ጉዳይ እስከሆነ ሽንጤን ገትሬ አልሰማውም። በግል ጉዳይ ከተከራከረ ይህን ሚዛናችንን እናስተካክል፣ ለሃይማኖታችን እንቆርቆር። እንደዚህ አይነት ቅድም 15,000 ሰው በአንድ መንደር ውስጥ 15,000 ሰው ሙስሊሙን ለማክፈር ሲንቀሳቀስ፣ እኛ ሙስሊሞች ጠንካራ ነን። By the way ጥንካሬያችን ከአላህ የመነጨ ነው፣ ከአስተምህሮታችን የመነጨ ነው። ጠንካራ አስተምህሮ አለን። አልሐምዱሊላህ ማለት አለብን። ጠንካራ አስተምህሮ አለ፣ እማይናጋ አስተምህሮ አለ። ተራራን በእጃቸው ከሚቦረብሩ ፍጥረቶች ከድሮዎቹ በነነቢዩላህ ሁድ ዘመን ከነበሩ ፍጥረቶች አንድ ልጅ ሲወለድ የተወለደውን ሕፃን የሚያቅ መሪ የነበረበት በፊርዓውን ዘመን ያንን አልፎ አሁን ድረስ ደርሷል እስልምና። ከዚህ በኋላም ይቀጥላል። እኛ ከጠፋን የውመል ቂያማ ነው የሚቆመው። ይህንን ነው በቃ፣ ይሄ fact ነው። እውቁት። ሙስሊም ከምድር ሲጠፋ የውመል ቂያማ ትቆማለች። ግን እስከዛ ስንኖር ቢያንስ የሆነ ነገር እናበርክት ነው። አንተ ካላበረከትክ ሌላ ሰው ያበረክታል። ወሊሃዛ ነቃ ማለት ይገባናል። ትምህርቶችን መማር፣ ትምህርቶችን ማስተማር፣ ማስተላለፍ እና እነዛን ትምህርቶች አጠቃላይ ለአላህ ብለን ብቻ መስራት፣ ለአላህ ብለን ማዳመጥ፣ ለአላህ ብለን መውደድ፣ ለአላህ ብለን መጥላት። እንደዚህ ሲሆን አላህ ራሱ መፍትሄዎችን ያመጣል። እና ኢንሻአላህ በዚህ ዙሪያ ቅድም በተለይ እህቶች ጥንቃቄ አድርጉ። በደንብ አጽንኦት ሰጥቶ ተመክሯል። ጥንቃቄ አድርጉ። ኢንሻአላህ የመጣው ወር ረመዳን ወር ነው። ረመዳን ወር ደርስ እንጀምራለን በአላህ ፍቃድ። ስለ ኢማን እንማራለን። ተጅዲድ ኢማን የሚል ኪታብ አለ። ያንን እንጀምራለን። ረመዳን መጀመሪያ አንድ ቀን አላህ ካለ። ዛሬ ፋውል ሰርቼ ነው የገባሁት live እንጂ መግባት ምንም ሀሳብም ሞራልም አቅምም የለኝም። ቢያንስ እስከ ረመዳን ድረስ በሚለው እረፍት ብዬ ነበረ። ግን በቃ ግዴታ ስለሆነብን ኢንሻአላህ የገባ ነው። አላህ ለረመዳን ያድርሰን። እንግዲህ በደንብ ተማምረንበታል ብዬ አስባለሁ። መፍትሄ ሀሳቦችንም ለማስቀመጥ ሞክሬያለሁ። መሲ ሀሳብ ካለሽ እውነት መጣ መቼስ ምልክት የምታወራ ከሆነ ታወራለህ።
አሊ የምታወራ ከሆነ፣ ኡስታዝ የምታወሩ ከሆነ፣ ፋፊሻ ማሜም ሁላችሁም ተራ በተራ እድል ሰጥቻለሁ።
ኡስታዙም የምታወሩ ከሆነ ማናችሁ ኡስታዝ?
አይ ቀጥይ። ኡስታዛም እኮ አለች። ኡስታዝም ብቻ አይደለም ኡስታዛም አለች። ቀጥይ መሲ።
لا serious የምር አንቱ ስትል ማለት የማላውቀው ሰው አለ እንዴ ለማለት ነው።
አዎ እዚህ ጋር ኡስታዝ አሊ ይባላሉ። ላታውቂያቸው ትችያለሽ።
Sorry ይቅርታ።
አስተማሪያችን።
አሊ student እንዲ አውቀዋለሁኝ እንጂ لا።
ኧረ አሊ student ነው አይደለም መሲ፣ ከአሊ student አጠገብ ሞክሼ አሉ ኡስታዝ።
Okay እሺ በቃ ይቅርታ።
ኢማም አሊ።
እሺ sorry።
ሀሳብ ካለሽ ቀጥይ መሲ።
አይ ድንብርብር አደረኩት። በቃ ሀሳቤ ልናገር ይቅር። ሌላው አይሁን ምን አለ መሰላችሁ፣ ሙስሊሙ ማህበረሰብ ኢትዮጵያ ውስጥ ልማዳዊ አማኝ ነው ከጥንት ጀምሮ። Okay አንደኛ ነገር የአገሪቱ ገዢዎች ተጽዕኖ ያደረጉበት ማህበረሰብ ነው። አጼዎቹ የገደሉትን ገለው ያከፈሩትን አክፍረው የተረፈው እምነቱን በድብቅ ይዞ እስልምናን በውርስ ያገኘው ነው። ያኔ ልማዳዊ አማኝ ነው ሙስሊሙ ማህበረሰብ። በተቋም ደረጃ በስነ ስርዓቱ እስልምናን፣ ሸሪዓውን፣ ዲኑን፣ ድህነቱን፣ መለኮቱ አስተምሮቱን የተማረ አይደለም። Okay እና ፕሮቴስታንት እንግዲህ በ100 ዓመት ውስጥ ገብቶ ኢትዮጵያ ውስጥ በነገራችን ላይ አሁን በተለይ ለሚቀጥለው 5 ዓመት ወደ 30 ሚሊዮን እንገባለን እያሉ ነው። አሁን 20 ምናምን ነን ብለዋል። በ100 ዓመት ውስጥ 20 ምናምን ደርሰዋል። የኢትዮጵያ ሙስሊም ግን ከመዲና በፊት የኢትዮጵያ ውስጥ እስልምና ገብቷል። ያኔ ከ1440 ዓመት ማለት ነው። በ1440 ዓመት 45 ሚሊዮን አይሞላም። ተግባብተናል። እና ያ የሆነው ምንድነው? ገዢዎቹ ሲገሉትም ሲያሳድዱትም የነበረ ነው። ገዢዎቹ በተለያየ አማካኝነት ከስልጣን ሲወርዱ ሙስሊሙ ማህበረሰብ በቃ ገዢው የወረደ ወርዶልኛል ራሴን ላጠናክር አላለም። እስካሁን ድረስ ከጥንት ዘመን ጀምሮ በቃ ልማዳዊ አማኝ ነው። እንዲህ አንተ ይገርምሃል፣ ራሱ ተቋሙ የኢትዮጵያ ሙስሊም ተቋም የምዕመናን ጉድለት እየደረሰብኝ ነው ብሎ እንኳ እውቅና አይሰጥም። በየት አካባቢ ነው ምዕመናን እያጣሁ ያለሁት ራሱ አይልም። እኔ ሊገባኝ አልቻለው። አረ በነገራችን ኢትዮጵያ ውስጥ አይደለም፣ እኔ በዓለም ዙሪያ ነው እንደዚህ አይነት ችግር ያለው። እኔ ምን አዚም እንደጣለበት ሙስሊሙ አላውቅም። በነገራችን ላይ ፕሮቴስታንቶች የፕሮቴስታንት ሚስዮን ጭራሽ የነብዩን ሀዲስ ይዘው ነው የሚጓዙት ታውቃላችሁ? አዎ ነቢያችን እንዴ እናንተ በስንዴና በዘይት አማኝ የምትገዙ ስል እንዴ ነቢያችሁ እኮ ሙስሊም እንትን ይላል ብሏል ምናምን ይላሉ። ታውቃለህ? ሀዲስ ያመጣሉ እኮ። አሁን እኮ እነሱ በነብዩ የሚያምኑ ካፊሮች ናቸው ማለት ራሱ ያስችላል እኮ አሁን እኮ ታውቃለህ። ያን ሀዲሱን ትንቢቱን ለእንትን ለማረጋገጥ ነው እየሰሩ ያሉት ሳስበው ራሱ ታውቃለህ። ሀዲሱን ለማረጋገጥ ትንቢቱን ለመፈጸም ነው እየሮጡ ያሉት። ያኒ እንዴት አይነት መስገብገብ እንደ አላውቅም። አንተ أعوذ بالله من الشيطان። ለማንኛውም ሙስሊሙ ማህበረሰብ እንግዲህ እኛ በተደጋጋሚ ተው በዛ በዚህ የምንላችሁ ለምንድን ነው? በነገራችን ላይ ድሮ ሙስሊሙ ማህበረሰብ ያኔ አናሳ እንኳ ቢሆን በሰላም ይኖር ነበር። ሙስሊሙ አሁን ላይ አናሳ ብትሆኑ ጴንጤ አናሳ ሆናችሁ እንድትቀመጡ አይፈልግም። በቃ ይመጣል። በስነ ልቦናው በምኑ በምኑ ኮርኩሞ ኮርኩሞ ነው የሚያሳብዳችሁ። ልጃችሁ ትምህርት ቤት ስርዓቱ ተምሮ አይመጣም። ባይተዋር እንዲሰማ ነው የሚያደርገው። መቀበሪያ ራሱ አታገኙም። Okay እንዴ አሁን ባለፈ እዛ ጉራጌ የሆነ ወረዳ ላይ እንዳለ ሙስሊሞቹን አክፍረዋቸው እየቀሩትን ምን እንዳሏቸው ታውቃላችሁ? እንዱ በጣም እኮ ነው የሚገርመው። እና ከሌም ጴንጤ ሆኗል እና ከሌትም ጴንጤ ሆኗል። እናንተ ብቻ ናችሁ የቀራችሁት። ለበዓል አብራችሁ ክትፎኛ ጋር እንድትበሉ ለምን ጴንጤ አትሆኑም? አስባችሁታል? ስለ ሆድ ነው የሚያወሩት እኮ በቃ ክትፎ ለመብላት ጎረቤቶቻችሁ ጴንጤ ሆኗል። ለመስቀል በዓል አብረው እኛ ጋር ሲጨፍሩ ነው የሚውሉት። አብረን ክትፎ እንበላን ተሰብስበን ለመሰባሰብ እንዲያመቻችሁ ጴንጤ ሆኑ፣ ያኔ በሆድ ማለት ነው። ምክንያቱም አንተ ሙስሊሙ ማህበረሰብ ስነልቦናውን ምን ያክል እንደለኩት ራሱ በቃ አለ አይደለ በሆድ መግዛት እንዴ። እዛ ማዕከላዊ ኢትዮጵያ ላይ ምንድን ነው ያደረጉት? አከሌም ጴንጤ ሆኗል፣ የቀረ የለም፣ የሚቀብራችሁ የለም። የሚቀብራችሁ እንድታገኙ ጴንጤ ሆኑ፣ ተሰብስበን እንቀብራችኋለን። ያኔ ሰው ከሞተ ጅብ ቢበላኝ አሞራ ቢበላኝ የምን ችግር አለው? ገና ጴንጤ እንዲቀብረኝ ብዬ እንደገና ጴንጤ ልሆን? ያኔ ያ ጀማዓ ጴንጤዎቹ በቃ የሚሄዱበት የስነ ልቦና ርቀት እዚህ ነው ሊባል አይችልም። ሙስሊሙ ማህበረሰብ የደነዘዘው ምንድን ነው? በኦርቶዶክሶቹ ዘመን በቃ በዘልማድ ነው የኖረው። እንደዛ ስለማያደርጉ ይመጡብኛል፣ በእንዲህ አይነት አስተሳሰብ ይመጣሉ ብሎ ህዝቡ አያውቅም።
ትልቁ የተሸወደው ለዚህ ነው። በተደጋጋሚ social media ላይ የምንጮኸው እኛ የቁራ ባህሪ ኑሮብን ወይም የቁራ ideology ኑሮብን አይደለም። ነገ ጧት እናንተ በሞራልም በስነልቦናም በ majority ም እንዳይጎዷችሁ እንድትጠነቀቁ ነው። ሌላው እንኳ ቢቀር ልጆቻችሁ በሰላም ከትምህርት ቤት ተምረው እንዲመጡ ነው። ሌላው እንኳ ቢቀር በክብር እንድትቀበሩ ነው። ሌላው እንኳ ቢቀር ልጆቻችሁ ለኢድ ለአረፋ ሰላት አብሯችሁ የሚሰግድ ሰው እንዲመጣ ነው። እንደ ዛሬ ለኢድ ሰላት፣ ለፊጥራው፣ ለጎዳና ላይ ፊጥራው፣ ለአረፋ ሰላት ታጅባችሁ ትሄዳላችሁ። ነገ ጧት ተመናምኖ ተመናምኖ ጥቂት ነው የሚቀረው። ስለዚህ የድሃው ልጅ ነው ለእናንተ ልጅ ወንድማችሁ የሚሆነው፣ የድሃው ልጅ ነው እናንተ መብታችሁ ሲረገጥ ወንድሜ ነው ብሎ የሚጮኸው። ስለዚህ ነገ ጧት ለመብታችሁ እንዲጮህ፣ ስትሞቱ የሚቀብራችሁ ሰው እንዲቀር ነው የምንጮኸው እንጂ እኛ ዓለማዊ ህይወት መኖር አቅቶን አይደለም። በተለይ እኔ በነገራችን ላይ ዓለማዊ ሰው ነኝ። በነገራችን ላይ ዓለማዊ ሰው በጣም የሚስበኝ ዓለማዊ ሰው ነኝ። ነገር ግን ይሄን ነገር እያደረግኩ ያለሁት ምንድነው፣ የፕሮቴስታንት ideology በጣም አደገኛ ideology ነው። እንዲህ በታሪክ እኮ እንዲህ አረማዊ ህዝብን ሙልጭ አድርጎ ቅርጥፍ አድርጎ የበላ እኮ ነው። ወአለይኩም ሰላም አዲስዬ። ስለዚህ ቅርጥፍ አድርጎ ሳይበላችሁ መቀበሪያ ሳታጡ ይህን ጊዜ መንቃት አለባችሁ ለማለት ያክል ነው። ወሬ አይብዛባችሁ። ሲጀመር ነው ወሬ አትወዱትም እናንተ። ያው ጨርሻለሁ።
ጀዛኪላ፣ በጣም የሚገርም ሀሳብ ነው። እንግዲህ ሚነቃ ይንቃ፣ ሚነቃ ይንቃ ተብሏል። ኢንሻአላህ። እሺ ሀሳብ እውነት መጣህ ታወራለህ። እሺ ቃዲ ትቀጥያለህ።
በምልክት ቋንቋ ያወራል ብለሃል። እሱን ሰዓት ሰተና
እኔ ቤት by the way እኔ ቤት ከዚህ በፊት አውርቷል፣ ቁርአንም ቀርቷል። እሺ እናንተ ቀረባ እኔ በደንብ ሰምቼዋለሁ። አውርቷል ቁርአን
አብረን ቀርተናል። አይ አውቀዋለሁ።
አሊም ነበረ ለካ። እሺ ማሩ ሲጀመር አልነበረም። ኢንሻአላህ ማሩ እና ኢብሮን follow እያደረጋችሁ መሲንም ሁሉንም follow አድርጓቸው እዚህ ጋር ያሉት በሙሉ ሁሉም በደንብ የሚንቀሳቀሱ ናቸው። እሺ ቀጥላል።
የተወሰነ ሀሳብ ለማምጣት ያው አላህ Subhanahu Wa Ta'ala ለኛ የዋለልን ውለታ በእስልምናው ላይ እንድንኖርና እንድንሞት ያው አላህ Subhanahu Wa Ta'ala ተናግሮናልና ያ አዩሃ አለዚነ አመኑ ሐቀ ቱቃቲሂ ወላ ተሙቱና ኢላ ወአንቱም ሙስሊሙን ያለው አላህ Subhanahu Wa Ta'ala እኛን እናንተ ያመናችሁ ሆይ አላህን ተገቢውን ፍርሃት ፍሩት አለ፣ ተጠንቀቁት አለ። ሙስሊም ሆናችሁ እንጂ እንዳትሞቱ ብሎ ነው የተናገረው። ይሄን ደግሞ በተግባር የምናሳየው በዳዕዋ በአኽላቅ በሁሉ ነገር ነው። ቅድም አቡኪ ስትናገረው የነበረው ያው ሙስሊም ከጠፋ ቂያማ ይነሳል የሚለውን ይህን ጉዳይ የዛሬ ስንት ዓመት ኡስታዝ አቡ ሀይደር ጋር ያው በፓልቶክ ዘመን የሆነ ጥያቄ ተጠይቆ ነበር። ያው የተለመደ ጥያቄ ነው ታውቁታላችሁ። እናታችን አይሻ በሌሉበት ያው ፍየሏ መታ አንደኛውን የቁርአን አንቀጽ በላችሁ ተብሎ በተጠየቀ ሰዓት ምንድን ብሎ መለሰ? እሱን ተይው አላት። ያው እኔ አንቺ ልጠይቅሽ አላት መልሱ። እንግዲህ የጥያቄንም ጥበብ በዛው እንማርበታለን። እስቲ አንደኛው የምዕራፍ ለምሳሌ አንደኛው ዘፍጥረትም ሊሆን ይችላል። ማንኛው በላችሁ አንዲት ፍየል በላችሁ ብዬ ብናገር ታምንኛለሽ ወይ ሲላት አይ እኔ አላምንህም አለችው። እሺ ቁርአኑን ከምድረ ገጽ አጥፊውና ቁርአን መልሶ ይተካል ሲላት እኔ እንጃ ስትለው ቁርአን ይተካል አላት። Bible ስ አላት። መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ቢጠፋ ማን ይተካዋል አላት። የዛን ሰዓት መልስ የላትም። እሱን እሺ ታዩ ሙስሊሙን ዓለም ላይ አጥፊው ብሎ ሲናገር እኛ በቃ አልቻልንም። የሱ የ logic አነጋገሩ በጣም ከባድ ነው። እኔ ምን ለማለት ነው እዚህ ክርስቲያኖቹ የሚያመጡት ጉዳይ አለ። ያው ክርስቲያን ስል ሃይማኖቱ የኢስላም ሃይማኖት ጥፍጥና ያልገባቸው ክርስቲያኖች ምናምን ብዙ ነገሮችን ያካሂዳሉ። በድብቅም አጀንዳ አላቸው። በጀት ተመድቦላቸዋል። እርግጥ ነው በጀትማ በደንብ አለ። በጀታቸውን ለመጠቀም ሲሉ ሰውን በሆድ ነው ሆዱን ይዘው ነው እንግዲህ የሚያንቀሳቅሱት እንጂ ሰውን በችግሩ ይገቡበታል። አይተናል። በቦረናው በሶማሌና በኦሮሚያ ክልል ድንበር ላይ በተካሄደው ያው እርስ በርስ ጦርነት ወደ አዲስ አበባ የመጡ ስደተኞች ምን ብለው እንደነበር እናውቃለን። እኛም ቦታው ላይ ስለነበርን ልጆቻችሁን እኛ እናስተምርና እኛ እርዳታ እንስጣችሁ ሁሉ እስከ ማለት ደርሰው ነበር። አይ እኛ አንፈልግም ብለው በእምነታቸው የጸኑ ማህበረሰቦች ድረስ ደርሰናል ማለት ነው። እና የተለያየ አይነት ነገር ነው የሚያመጡት እነሱ በጥቅም ነው። አንድ ሰው እንደዚህ ቸገረው ከተባለ ያን ሰውዬ ቶሎ ብለው በቃ ጠቅ ለማድረግ ነው። ያችን የቸገረውን ነገር አሟልተውለት ሰውየውን በገንዘብ ገንዘብ በቃ የገንዘብ ጉዳይ ነው እነሱን የሚያሳስባቸው። የነፍስ ጉዳይ ኢስላም ነው እንጂ የሚጨነቀው እነሱ ጋር የገንዘብ ጉዳይ ነው። እኛ ሰውን የማብዛት ብቻ ይሄ ጥራት የሌለው ሰው መብዛት ነው እንጂ ጥራት ያለው ሰው መኖር የሚለው ራሱ ያለበት ኢስላም ብቻ ነው። ጥርት ያለ ሙስሊም እንዲሆን የሚፈልገው ሙስሊም በቃ እስልምና ብቻ ነው። እና ሌላው የምነግራችሁ ሁላችሁም ባላችሁበት በዙሪያችሁ ሰበካ ሲካሄድ ምን ሲባል ምናምን ያንን እያዳመጣችሁ በሰልባጅ የመጣ ሃይማኖት ከማለት እዚህ ያሉትና አቡኪ እና ኢብሮ account ካለ በቴሌግራም ከገቡ እነ ኢብሮ አሉ፣ እነ ኢብሮም እነ አቡኪም ሌሎቻችንም አለን። በውስጥ መስመር ላኩልን። ከዛ በኋላ መልስ እንዴት እንደምንሰጣቸው እናውቃለን። ለነሱ እርስ በራሳችን እንመካከርበትና እንሰጣቸዋለን መልስ፣ የማያዳግም መልስ ይሰጣቸዋል ኢንሻአላህ። ስለዚህ እህቶቻችንም ውጭ ያላችሁ ደግሞ ከሌ አለቀሰ ያዞ እምባውን አለቀሰና እርዳታ በቃ ብላችሁ ቶሎ ብሎ መሯሯጥ ሳይሆን መጀመሪያ የሰውየው ማንነት አስጠኑ። አዲስ አበባ ላይም ከሆነ አዲስ አበባ ላይ የሚኖሩ እነማን ናቸው? እነከሌ እነከሌ ናቸው ከተባለ ለነሱ አስረክቡ። ከዛ በኋላ እነሱ አጥንተው አዲስ አበባ ላይ ያለ ሰው ያጠናና ይነግራችኋል። ሰውየው ማንነቱ አሪፍ ነው ወይም የቸገረው። እኔ የምር የቸገራቸው ሰዎች ከፈለጋችሁ እኔ ሰፈር እልካችኋለሁ። ሰውየው ልብሱ በቃ ንጹህ ልብስ ለብሶም ብሎ በቃ ምንም የቸገረው የማይመስል ሆኖ ወላሂ ነው የምላቸው ሚስትና ልጆቹ በግልኮስ በምናምን የተቀመጡ ሰው አውቃለሁኝ። እና እንደዚህ አይነት ሰዎች ባሉበት ለእንደዚህ አይነት ለአዞምባዎች ተጠንቀቁ ነው የምለው። ወላሂ ብዙ ነገር አይተናል እኛ በእንደዚህ አይነት እና ፈተና ይመጣል። ፈተናውን ለመወጣት ደግሞ መመካከር ያስፈልጋል። ስትመካከሩ ደግሞ እርስ በራሳችሁ እህቶችም አንድ ላይ ተመካከሩና እንግዲህ እኛንም የሚያሳትፍ ጉዳይ ከሆነ ደግሞ ጠንከር ያለ ከሆነ ወደ እኛ አምጡት። እኛ ደግሞ የማያዳግም መልስ እንሰጣለን። ሁላችሁም ደግሞ አላህ ሱብሓነሁ ወተዓላ ያው የመጨረሻ ዱዓ ላድርግና በዚሁ ልጨርስ ብዬ ነው። አላህ ሱብሓነሁ ወተዓላ ሀገራችንንም ሰላም አላህ ያደርግልን፣ በላኡን አላህ ያንሳልን፣ የታመሙትንም አላህ ያሽርልን፣ የሞቱብንንም አላህ ቀብራቸውንም አስፍቶ ኑር አድርጎላቸው ቀብራቸውን ከቀብር ጨለማ ጠብቆ አላህ ሱብሓነሁ ወተዓላ ከፍርዱ ቀን ደግሞ ከሚጨነቁት ሳይሆን ዘና ብለው አላህን ሱብሓነሁ ወተዓላ ተደስቶባቸው ከፊርደውስ ለዓላ ከነቢያቶች፣ ከሲዲቆች፣ ከሹሃዳዎች፣ ከሷሊሆች ደረጃቸውን አላህ ከፍ ካደረገላቸው ጉርብትናቸውን አላህ ያድርገን። የታረዘውንም አላህ ሱብሓነሁ ወተዓላ አላህ ያክብረው። ሲያከብረው ደግሞ ሲያከብረን ደግሞ የኸይር ማክበር አላህ ይስጠን። አላህ ሪዝቃችንን አስፍቶ ለኸይር ስራ የምንሯሯጥበት፣ ዱንያ ኸይራችንን የምናሳምርበት፣ ትዳር የሌለውንም አላህ ትዳር አላህ ኸይረኛውን ትዳር አላህ ይወፍቀው፣ አላህ ይወፍቀን። ትዳር ያላችሁንም አላህ ሱብሓነሁ ወተዓላ ከነ ልጆቻችሁ አላህ ይባርክላችሁ። ድንገተኛ ሞትን ከመኪና አደጋም ከተፈጥሮ አደጋም አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ረመዳን ደርሷል። ረመዳንን ጾመው ብቻ ከሚያልፉት ሳይሆን ተጠቅመውበት ተለውጠውበት አላህ ሱብሓነሁ ወተዓላ ወዷቸው ካላቃቸው ምንዳቸው ከፍ ካለላቸው አላህ ሱብሓነሁ ወተዓላ አላህ ያደርገን። ዑምራና ሐጅን አላህ ሱብሓነሁ ወተዓላ የሚመኛለና አላህ ሱብሓነሁ ወተዓላ ከልባችን ላይ የተመኘነውን ዑምራና ሐጅ ቀዷ በሌለበት አድርጎ አላህ ሱብሓነሁ ወተዓላ አመት በአመት ይመላለስብን። አስሬ አይደለም ይመላለስብን፣ እድሜ ልካችንን አላህ ያመላልስብን። እኛም ሐጁንም ዑምራውንም በጥራት አላህ ሱብሓነሁ ወተዓላ በሚወደው ሰርተን አላህን ሱብሓነሁ ወተዓላ የምንገናኝበት፣ ላኢላሃ ኢለላህን ወፍቆን ሙስሊም አድርጎ አኑሮንም ሙስሊም አድርጎ ገሎ ከሷሊሆች ከደጋጎች ጋር አላህ ይቀስቅሰን። ሲራጥን ደግሞ አላህ ሱብሓነሁ ወተዓላ በብልጭታ የምናልፈው አላህ ያደርገን። ዒልምንም አላህ ሱብሓነሁ ወተዓላ ጠቃሚ ሆነን አላህ ይወፍቀን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አለይኩም ሰላም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ ጀዛከላ። በጣም ከሰዓት አንጻር ነው እንጂ ብንቀጥል ደስ ይለኝ ነበርና ኡስታዝ ይቀጥላሉ። ያው አጠር አድርጉትና ያው ታውቃላችሁ የተማሪ ነገር እንትን ማለት ስላለብኝ ነው። ኢንሻአላህ አጠር አድርጉትና ኡስታዝ ሀሳቦትን ያስቀምጡ። አዲስ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። ያው አርፍደሻል። ሀሳብ ማሰጪው mute እንዳታንሺ የሚለው ነገር ተፈርዷልና ኡስታዝ ቀጥሉ።
ጀዛኩም ላሁ ኸይረን። አላህ ይጠብቃችሁ፣ አላህ ይባርካችሁ በየቦታው ከክፉ ነገር ሁሉ አላህ ይስጣችሁ። ጥብቅናችሁን ከፍ ያለ አላህ ያድርግላችሁ ነው የምለው። እኔ ምንድነው አላህ መቼም ራሱ ይነግረናል። ኩለማ አውቀዱ ናረን አጥፋአሃ አላህ ይላል አላህ። ኩለማ አውቀዱ ናረን እሳትን ባነደዱ ባያያዙ ባቀጣጠሉ ቁጥር መቼም የሚሰሩት ስራ ሁሉ እሳት ነው። እሳት መቼም ማንንም አይምርም። እርጥቡንም፣ ደረቁንም፣ ትልቁንም፣ ትንሹንም፣ ሴቱንም ወንዱንም እንዳለ ነው የሚለበልበው እና አጥፋአህ አላህ ነው፣ አላህ ያጠፋዋል። እኛን ግን አላህ ሊታዘበን ስለሆነ ምን አደረጋችሁ ስለሆነ እሱ ራሱ እየተነቀፈ እሱ ራሱ እየተካደ ባሮቹ በዚህ መልኩ ሰዎች ቀበሮ፣ አይጡ፣ ተኩላው እየበላቸው እየጎተተ መንገድ ላይ እያስቀራቸው ነውና ያው እንግዲህ አላህ መቼም ሰው ለራሱ መሆኑን ትቶ እንዲህ አይነት ነገር በኖረ ቁጥር እኛም ዋልጌነታችንን ትተን ጠንከር ብለን ነገሮችን በቀላል ሳንመለከት መቼም ያወቀን ጨነቀው ነውና የተረዳ ሰው ነው የሚያዝነው፣ የተረዳ ሰው ነው የሚሰቃየው፣ የተረዳ ሰው ነው በጣም ለሌሎቹ ተኝተው እሱ ጥበቃ ሆኖ መከራውን የሚያየው። መስጋት ያለበት መጨነቅ ያለበት ግን የተኛ ነበር፣ የነቃ አልነበረም። ግን ነቅቶ የሚያድረው ግን ጠባቂው ነው፣ የነቃው ነው፣ የተረዳው ነው። ስለዚህ በዚህ መልኩ ግምት ውስጥ አስገብተን እኔ እያለሁ ለሌሎቹ አጥር እሆናለሁ፣ ለሌሎቹ ሰበብ እሆናለሁ የሚለውን አላህ ወፍቀን ብለን እያሰብነ ያንን ነገር እናድርግ ለማለት ነው የምፈልገው። በያለንበት ሁላችንም ስራችንን ሳንንቅ ጥቆማችንን አንባቢ መሆን ታዛቢ መሆን የምናያቸውን ነገሮች ለሌላ እንደሚተላለፉ መረጃ ሳንንቅ የመረጃ ሰዎች መሆን አለብን። መረጃ ባልናቅን ቁጥር መረጃዎችን ግምት በሰጠን ቁጥር ትልቅ ፋይዳ አለው። ትልቅ በእኛ በልብሳችን፣ በስርዓታችን፣ በበርካታ ጉዳዮች ግን ለራሱ ራሱን ያልወደደ ያላከበረ ለራሱ ያልተጨነቀ ለማንም ይጨነቃል ብላችሁ አትገምቱ። ሰዎች ይህን ሁሉ ስራ ሲሰሩ ለራሳቸውም አልሆኑ። ለራሳቸው ካልሆኑ ለሌላ ሰው መሆን አይችሉም። ሰው መጀመሪያ ለራሱ ሆኖ ነው ለሌላ ሰው መሆን የሚችለው። ስለዚህ ራሳቸውን ደግ ነገር ለመያዝ ያልፈቀዱ ሌላው ሰው ደግ ይይዛል ብለው ምንም ስለማይገምቱ አላህ ብርታቱን፣ ጉልበቱን፣ አቅሙን አላህ ይስጠን። የተረዳነውን ያክል እንድንሰራ አላህን እንለምን ለማለት ነው። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። በያለንችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። የኸይር ሰበቦች አላህ ያድርገን ነው። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኡስታዝ። Follow አድርጓቸው ኡስታዝ ኢማም አሊን። ከላይ ደግሞ አሉ ወሳኝ ወሳኝ ሼክ ሙፍቲ ሼክ አቡ ሙዓዊያ አሉ። ኡስታዝንም follow እያደረጋችሁ ትማሩባቸዋላችሁ። ያው ዛሬ አላስጨንቅም ብዬ ነው ያልጠራኋቸው ኡስታዝን። እንትን የእህታችን የኡኽቲ ፊላህ account ሪፖርት ተደርጓል። Warning ላይ ነው ያለው።
Okay፣ ልትወጣ ነው መሰለኝ።
ይሄን እንትን ልናገርና አይ ኢንሻአላህ ሀሳቦችን እንትን ካል ትንሽ ደቂቃ ቆያለሁ።
ልትወጣ ነው።
መሲ ትከፍቻለሽ? ኔትወርክ እንትን ብሏታል መሰለኝ። የእሷን የኡኽቲ ፊላህን እየገባችሁ account ቷን copy link አድርጉላት። እሺ ውስጥ እየገባችሁ አንዴ ኡስታዝ አቡ ሙአዊያን በደንብ follow አድርጉ። ኡስታዝ ኢማም አሊንም ማሩን ሁሉንም follow አድርጓቸው። ማሩ እንዲህ አንተ ሳይፈቀድልህ ጭራሽ ለሰው አስተላልፌ እሰጣለሁ ምናምን ትላለህ እንዴ? ተራህል። ይሄ እኮ በጣም የሚገርም ነገር።
ሰላም አለይኩም ሁላችሁም። አንዴ mute ላደርግ ነበር ወይ?
በቃ ያው mute አደረገ።
ሰብሬ ነው ህግ ጥሼም ቢሆንም ሰላም ልበላችሁ ብዬ ነው። አዎ እንትን miss አድርጌያለሁ። ያ ስራ የምወጣው እዛ ነጃም ጋር ስለነበር ነው። እንግዲህ ጥሩ ጥሩ ነገሮችን already ዱዓዎችንም ትምህርቶችንም አምጥቶኝ next time እገኛለሁ ብዬ አስባለሁ። እንግዲህ አላህ ፈቃድ ከሆነ ምንም ማድረግ አንችልም። ከእናንተ መሀል እዚህ ጋር ራሱ መቀመጥ ለእኔ ክብሬ ነው እና ለሁላችሁም አላህ ይጨምርላችሁ። በርቱ። Thank you።
አሚን አሚን። አላህ ያክብርሽ።
አሚን አሚን። በሉ ያ ጀማዓ follow አድርጉ። የሁሱን account follow አስደርጉ። እስከዛሬም ተሸውደናል። ምክንያቱም እኛ ቪዲዮ ሰርተን ነው የምንወጣው። Live ላይ ረጅም ሰዓት አንቀመጥም። ነገር ግን ሁሱ live ላይ ረጅም ሰዓት መቀመጡ ካልቀረ ካፊሮች የሚቀጥፉትን ሹብሃት ሂደው ልጆች እንዲጠይቁ ይደረጋል። እኔ ጋር መታችሁ ካፊሮች ቤት እየገቡ ነው ልጆች ከምትሉኝ የሁሱን account አስተዋውቁት። ምክንያቱም ረጅም ሰዓት ነው፣ የእሱን ያክል እኛ live አንከፍትም። Okay፣ እሱ በንጽጽሩም በአቂዳውም ጥሩ ነገር ላይ ስለሆነ የእሱን account እንደማንም ብላችሁ account ኡን follow አስደርጉ። እዚሁ እኛንም follow አድርጉን። ያን ቪዲዮ ሰርተን ነው የምንወጣው። ነገር ግን አንገኝም live ላይ። Live ላይ መገኘቱ በጣም አሪፍ ነው። ሰው ሲያልፍ ሲያገድም ያገኘዋል። Okay፣ አቡ ሙአዊያ ሰላም ብያለሁ ካገኘሁ ዘማን ካየሁ እና እንደዛ ነው። በሉ አላህ ይጠብቃችሁ። አቡክ የሚያው እንግዲህ ቶሎ መዝጋት ይፈልጋል መሰለኝ። በሉ ደህና ደሩ። ይቅርታ ያኔ ወሬ ማውራት አልችልም እኔ በደንብ ያስቀየምኩት ካለ sorry። አፎቶ ሊላህ።
ጀዛኪላህ ጥሩ ጥሩ ሀሳቦችን አንስተሽልናል። እሺ ቀጥሉ ሀጂ።
ኧረ እኔ ሀሳብ የለኝም። ሰላም።
ኡስታዝ ሰላም አለይኩም ወራህመቱላህ። አቡ ሙአዊያ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላህ ወበረካቱ። መሲ ሰላም ነው?
ሰላም አልሐምዱሊላህ አለን። ሰላም ሳልል እንዳልወጣ ብዬ ነው። 5% ገብቷል ስልኬ፣ መብራትም የለም መውጣት አለብኝ። አቡኪ ቻው፣ በቃ ጀዛከላሁ ኸይራ። እሺ ለሁላችሁ።
ወያክ ወንድማችን አላህ ይጠብቅህ።
አይ ኢንሻአላህ አንድ የኡኽቲ ፊላህን አድርጉና እንዝጋ።
የኡኽቲ ፊላህንም አድርጉ፣ ኢማም አሊንም ተዋወቋቸው። Follow ያላደርጋችኋቸው ካላችሁ follow አድርጓቸው። ኡስታዝ አቡ ሙአዊያንም እንደዛው እና እያልኩኝ ወረድኩኝ። ሰላም አለይኩም ወራህመቱላህ።
ማሩንም አሊንም እኔ እኮ ይገርመኛል። Follow የሚደረገው መደረግ የሌለበት ሰው ነው። አሁን እኛ ምንም አናደርግላቸው።
እኛ እናት እኔ እንኳን አታርጉ፣ ግን ሌሎች ያላችሁን አድርጎ። ሰላም አለይኩም ብያለሁ። አቡበከር እንዴት ነህ?
ወዐለይኩም ሰላም
ወራህመቱላህ ኡስታዝ።
አረ እንደዚህ አይጠፋም እኮ ባለ
እኔ አለሁኝ ከታች ሁኜ እኮ አደምጣለሁ።
Profile ህን ደግሞ ቀይረው መልሰው እስቲ ወደ ድሮ።
አይ አልመልስም። ጥሩ ነው እንደዚህ
ለመቀየር ነው።
فإن لم تكن مثلهم فتشبه ተብሏል። በዛ ስዑዲ መሄድ ባንችልም profile አድርገን እስቲ
እየተመሳሰላችሁ ነው። አይ
ሰሃቦች መሆን ባትችሉ ተመሳሰሉ ተብሏልና ለዛ ነው እየተመሳሰልን ነው። ግን profile ስቀይር ብዙ አያውቅም። ለምን እንደሆነ አላውቅም። አለማወቁ ጥሩ ነው።
አይ ይሄን ደግሞ እናስተዋውቀዋለና ምንድነው ምን ችግር አለ?
ጥሩ የሚያስተምር ሰው ምናምን ሰው ምናምን እንደዚህ አይነት ሰው follow መደረግ አለበት። እኔ ብዙም ስለማልገባ ማድረጋቸው ጥቅም የለውም። እኔን ያለው ይበቃል ትላለህ እና ብቻ አላህ ይጠብቅ ሁላችሁንም። ሰላም አለይኩም ብያለሁ።
ያው አለመተዋወቅ ነው እንግዲህ።
ወአለይኩም ሰላም
Follow ታደርጋለህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ማሩ ሀሳብ ካለ ኡኽቲ ፊላን ለእሷ ብዬ ነው እየጠበቅኳቸው ያለሁት። ውስጥ እየገባችሁ ያው ትልቁ ላይ አድርጌላችኋለሁ። ውስጥ እየገባችሁ account ቷን copy link አድርጉላት። በጣም ነው የደከመኝ፣ ማውራትም አልችልም። ማሩ የምታወራው ነገር ካለ ቀጥል።
ስንት ደቂቃ መሰላችሁ? ቆይ አሁን 26 ነው። ከ30 እንዘጋለን። እስከ 30 ድረስ ሙሉ ቪዲዮዎችን የንጽጽር ቪዲዮዎችን የምንለቅ እህታችን ናት እና ሪፖርት ይደረጋል። እንደዚህ አይነት ስራ ላይ ሰው ሲሰራ ሪፖርት ያደርጋሉ እና የእሷም ሪፖርት ተደርጎባት ነው። ኢንሻአላህ የገባችሁ account ቷን copy link አድርጉላት፣ profile ሏን ማለት ነው። እሺ ማሩ ቀጥል እስቲ የምትለው ነገር ካለ ሰላምታም ብዙ ነገር ማድረግ ይቻላል።
አውኪ ካላወራ አንተ ትንሽ ቅራለን እስከምትወጣ።
ወላሂ አልችልም። አይቼው ነበር እኮ የጻፍሽውን አልችልም፣ በፍጹም ነው። አሁን የማወራው ራሷ እንትና እየገጣጠምኩ ነው። እሺ ኡስታዝ copy link ብቻ እያደረጋችሁ እንጠብቅ።
እየሰከረ ነው ያነገ ያው ድካሙ ያስታውቃል።
በጣም አሁን በኋላ ረመዳን ላይ ነው የምንገናኘው ኢንሻአላህ። ረመዳን 1 ሲል ነው የምንገናኘው። በትምህርት እንጀምራለን ረመዳን 1 ላይ። እንደ ዛሬው አደገኛ ፕሮግራም ካልገጠመን በመሃል
አይ ረመዳን ላይ ኢንሻአላህ
ቪዲዮ እንለቃለን። ከላይ በረፍት እናደርጋለን ኢንሻአላህ።
ያው ተሳዳቢዎቹም ራሳቸውን አላህ ያዝልን ብለን ዱዓ እናደርጋለን እንጂ ያው እነሱም ቢሳደቡ እኛ እናሰልማለን ብለናል። ይቺን መፈከር
እኔ ደስ ይለኛል። እኔ ከተሳዳቢ ጋር ልወያይ ምናምን የሚል እንትን የለኝም። እስልምና ሃይማኖቴና ነቢዩን ሰለላሁ የማይሳደብ አካል ይሁን እንጂ እንደፈለገ ባለጌ ይሁን point ኤን አስቀምጬዋለሁ። ምንም እኮ ችግር የለውም። አንዳንዴ ሙስሊሙም ጋር ትንሽ የማጋነን ነገር አለ። እኔ እንደዛ ነው ማስበው። አለ ቀጥታ attack ካልሆነ በስተቀር ምንም ችግር የለውም። እንደ ሀሳብ ራሱ የሚያነሳ ቢሆን ነቢዩ ላይም አላህ ላይም ቢሆን እንደ ሀሳብ የሚያነሳ ከሆነ ችግር የለውም። ቀጥታ attack ስድብ አይሆን እንጂ እና እንደዛ ነው። ያው እኛ እናሰልማለን ብሏል። እስቲ አላህ ያሳካልን። እሺ ከ28 ሆኗል። 2 ደቂቃ አለን። ኢንሻአላህ በደንብ እየገባችሁ እንትን አድርጉ፣ copy link አድርጉ። የኡኽቲ ፊላህን account ያጀማ።
አብሽር ጀዛኪላ ኸይረታችን በቃ ተኛ እያሉ ነው።
አንሙላል 31 ድረስና በጣም የደከመኝ ለዛ ነው።
አላህ ይጨምርላችሁ ኢንሻአላህ እንገናኛለን ደግሞ የበለጠ።
ሰዓታችንም ደርሷል። ኢንሻአላህ እንገናኛለን። ልረፍ እንግዲህ እኔ ከዚህ በኋላ live ላይ ነው የምተኛው።
በቃ copy link አድርጉላት በሷ account ማለት ነው። አውኬ በቃ ውጣና ተኛ ሁላችሁም።
ዴቭ እኮ mute አድርጎ ነበር የሚተኛው ታውቃለህ። አንተም አሁን ይሄን ተከተል አይደለም መቼም ይሄንን ቅራት።
ኧረ በል በሉ እኔ ልተኛበት በቃ። ሰላም አለይኩም።
አብሽር። ወአለይኩም ሰላም ወራህመቱላህ።
ጀዛኩም።
በክብር ልውረድ፣ እኔ በክብር ልውረድ።
በክብር።